እሺ ኢብሮ ፈቅደህለታል?
እሺ።
የጌታ ስም ተባረክ። ኢብሮ ፈቅዶልሃል። ያው ተባረክልኝ ኢብሮ ቀጥል።
እሺ።
ያው ተፈቅዶልሃል።
እሺ፣ አመሰግናለሁ። እሺ፣ ሶስተኛ ጥያቄ፣ አንዳንድ ቲክቶክ ላይም አንዳንድ ቦታዎችም ላይ ሙሐመድ አይሻን በ3 ዓመቱ በ6 ዓመቷ አገባት፣ በ9 ዓመቷ ምናምን የሚባል ነገር ሰምቻለሁ። እውነት ነው ስህተት?
እሺ፣ ጥያቄ ይሄ ነው። ጥያቄ ነቢዩ ሰለላሁ ዐለይሂ
ሙሐመድ አይሻን በ6 ዓመቱ በ6 ዓመቷ
አገባት። ከዛ በ9 ዓመቷ ደግሞ አብረው መኖር ጀመሩ። ጥያቄ
እሺ፣ አዎ።
አዎ፣ ትክክል ትክክል ነው።
እውነት ነው ውሸት?
አዎ ትክክል ነው። አይሻ ረዲየላሁ አንሃ በ6 ዓመቷ አገባች። በ6 ዓመቷ ካገባች በኋላ ለአቅመ ሔዋን ስትደርስ፣ ለግንኙነት ብቁ ስትሆን ወይም ለጉርምስና ስትደርስ ነብዩ ጋር አብራ መኖር ጀመረች። ትክክል ነህ። አዎ ተባረክ። ያው እንደዛ ያለ ሰው ትክክል ነው።
እሺ፣ ስለዚህ አሁን ነብይ በሚባል ሰው ደረጃ የ54 ምናምን አካባቢ ነው የሰማሁት። የ6 ዓመት ማግባት ለ morality አርአያ የሚሆን ሰው ነው።
እንደዛ እኮ ጥሩ ጥያቄ፣ ጥሩ ጥያቄ። አሁን ደግሞ mute አድርገሃል። አየህ ደስ ይላል። ጠይቅ፣ mute አድርገህ በቃ መጠየቅ ጥሩ ነው። ማስረጃ ለህ mute አድርገህ ደግሞ አዳምጥ። እሺ brother፣ አሁን ደግሞ በደንብ አድርገህ አዳምጥ። ማሻአላህ። ጥያቄው ምንድን ነው? ነብዩ ሰለላሁ ዐለይሂ ወሰለም እኮ ትልቅ ነበሩ፣ አይሻ ማግባታቸው አይከብድም እንዴ የሚል ነው። መጀመሪያ አይከብድም። አዎ፣ በ6 ዓመቷ አጯት እንጂ እሳቸው ጋር መኖር አልጀመረችም ነበረ። አይሻ ረዲየላሁ ዐንሃ ነቢያችን ጋር መኖር የጀመረችው ለአቅመ ሔዋን ብቁ ስትሆንና ስትጎረምስ ነው። ማስረጃ ደግሞ ልክፈትልህ አንዴ ልክፈትና ከዛ በኋላ ያየ ነው እንመጣለን። Mute አድርገህ አዳምጥ እሺ brother፣ መሀል ላይ እንዳገባ። የት ነበር ያስቀመጥኩት? በአላህ የአይሻ ፋይል አንዴ ካሜራ ልክፈትላችሁ ራሴ መክፈት ስለምችል። ያው አይሻ ደርሳ ከዛ በኋላ በክርስትናም ደግሞ እንግዲህ ያንተ መስፈርት እንመዝነውና
ያው አሳጥረው አሳጥረው።
አሳጥሬ ችግር አሳጥሬ የማቀርብልህ እሺ፣ አታስብ። Mute አድርገህ ብቻ አዳምጥ አንተ አንዴ። ኢብሮ መክፈት ትችላለህ እንዴ? አይ አገኘሁት፣ በቃ አገኘሁት፣ ያው እዚህ አገኘሁት። አይ አገኘሁት። Live ከመቆየት የተነሳ ፋይሎች ጠፍተውብኛል። እሺ ያው ተመልከት፣ ማስረጃ ከአንድ መጽሐፍ መጀመሪያ ልጥቀስልህ፣ ከዛ በኋላ ይጨምርልሃል። ይሄ መጽሐፍ ተመልከተው፣ ሰሒሁ ሙስሊም ቢሸርሒ ነወዊ። እሺ መጽሐፉ እንደዚህ ይላል። ወካነት አይሻ፣ አይሻ ረዲየላሁ አንሃ ነበረች ነብዩ ሲያገቧት ማለት ነው። ቀድ ሸበት ሸባብን ሐሰነን ረዲየላሁ አንሃ ደርሳ ነበረ ወይም ደግሞ
ከይቅርታ ጋር ቆይ ቆይ፣ ከይቅርታ ጋር አንድ ጊዜ።
የለም አችልም brother፣ mute አድርገህ አዳምጥ፣ በኋላ ታወራለህ። እሺ አዳምጥ አሁን። ስለዚህ አይሻ ረዲየላሁ አንሃ
አይ አረብኛ ስለማልችል ስለማልሰማው ስለማላነበው ነው። አማርኛ ካለ በአማርኛ አድርገው።
እኔ
አረብኛ እንኳን ትርጉም ከሌለ ተው።
የለውም። የለውም።
በቃ ያ ከሆነ ተው። ብታሳስትም ስለማላውቀው ተው።
የአንተ አለማወቅ እኮ ምን አልከኝ ሳላ?
English ታውቃለህ? እንግሊዘኛ የሚያውቅ ከሆነ ጠይቀው።
እሺ እንግሊዘኛ ከፈትልህ የማነ ብርሃን።
ከአረብኛ ይሻላል፣ ግን አማርኛ ብታደርገው ደስ ይለኝ ነበር ለመግባባት።
አልተተረጎመማ። እንግሊዘኛው አችልም አይደለ?
አይ ስለዚህ አየህ ከቁርአን ራሱ አንድ ችግር ያለው ይሄ ነው።
እንግሊዘኛ አችልም።
አየህ አንድ ለአንድ ለአንድ ቋንቋ ላይ
ትችላለህ? አችልም? በእንግሊዘኛ ከፈትልህ በቃ ችግር የለውም። በእንግሊዘኛ ይከፈትልሃል። ትችላለህ? እንግሊዘኛ አችልም እ የማነ እንግሊዘኛ ይከፈትልሃል። እንግዲህ የአንተ አለማወቅ እኮ የ brother የኛ ስህተት አይደለም።
ብዙም አልችልም፣ ግን እሞክራለሁ።
ተምረህ መማር ያለብህ አንተ ነህ። አንተ አላወቅም ማለት ማስረጃችን ትክክል አይደለም ማለት አይደለም። ይሄ ማለት እኮ ማስረጃ ስናቀርብ አይ በቃ እሱ ቋንቋውን ስለማይችለው ትክክል አይደለም ማለት፣ ይሄ ማለት መጽሐፍ ቅዱስ በአማርኛ ስከፍት እኔ ትግረኛ ነው የምችለው እና ስለዚህ በቃ አልቀበልም እንደማለት ነው። አሁን እንግሊዘኛውን ከፍትልሃለሁ። እንግሊዘኛ ትችላለህ? አትችልም? ታነብልኛለህ። ያ ልክፈተው።
እሺ።
ሳልህ አይሻልም?
እንግሊዘኛ በትንሹ እችላለሁ፣ ግን አንድ ነገር ከዚሁ ላይ ብታዳምጡ በእርጋታ ችግር የለውም።
አይ በቃ
ማለት አሁን ቁርአን አረብኛ ብቻ ነው። አረብኛ ብቻ ግዴታ ማሳወቅ ከሆነ እኮ ቁርአኑ ራሱ ሕጸጽ አለበት ማለት ለአረብኛ ለሚችሉ ብቻ ነው የተላከው ማለት ነው።
ቁርአን አማርኛ ትርጉም አለ። ኧረ ይሄን እንኳን አያውቅም። ኧረ አላህ ኢብሮ ምን አይነት ሰው የምታስገባብኝ በአላህ የማን
እንደዛ ከሆነ እኮ አማርኛ አትሽሽ፣ አማርኛ አሳየኝ።
አሁን እሺ ላሳይህ። እሺ ላሳይህ።
Bible አረ ኢምሮ፣ አይ አረ ከይቅርታ ጋር አንዴ Bible በምንድን ነው የተጻፈው?
ይሄ ምንድን ነው?
አረ ኢምሮዬ ቆይ አንዴ ትቀጥላለህ። በ Bible በምንድን ነው የተጻፈው? ማነው መጀመሪያው
ቋንቋ ነው የተጻፈው።
በምን?
በብዙ ቋንቋ ተጽፏል። በብዙ ቋንቋ።
አይደለም። አይ የመጀመሪያው ቋንቋ ምንድን ነው?
አረማይክ አለ፣ ዕብራይስጥ ማለት ነው። ግሪክ አለ። ግሪክ ነው አሁን የተጻፈው።
በኦሮምኛ አሳይኝ። በኦሮምኛ ያኔ የተጻፈውን በኦሮምኛ አሳይኝ ያኔ እና በሶማልኛ ምናምን አሳይኝ።
No.
በአፋርኛ አሳይኝ።
ጌታ ለደቀ ቆይ በመጀመሪያ መጽሐፍ ከተጻፈው ቆይ መጽሐፍ የተጻፈው በኋላ ላይ ነው።
በአፋርኛ በአፋርኛ በቃ ስለዚህ በቃ Bible ሕጸጽ አለበት።
አረ በጌታ መጀመሪያ አዳምጠኝ፣ አዳምጠኝ።
ቀጥል።
ይለያያል፣ 100% ይለያያል።
እሺ።
ላንብብልህና English ኡን ይሄ ነው። لقد شبت شبابا حسنا ነው አይደለ? ኢምራን?
አይ ግን ቆይ ሳላህ፣ መጀመሪያ እሱ ያነባው አይሻልም? ቆይ ሳላህ አንዴ ለመሰለህ ቅድም እኮ አይ መሰለህ ችግሩ አሁን እኛ አረበኛውን ስከፍተው ምን አለ? አረበኛ ስለማልችል እኔ ማስረጃችሁን አታንብቡልኝ ትክክል አይደለም ማለት። ትክክል ያልሆነበት ምክንያት ምንድን ነው? እሱ አረበኛ ስለማይችል። ስለዚህ ችግር የለውም። እንግሊዘኛውን ከፍተህለታል። እንግሊዘኛውን አንብብልኝ አንዴ የማነ። ያ ተከፍቶልሃል። ይታይህ አይደለ የማነ?
እሺ፣ ብዥ ብዥ ብሎ ነው የሚታየው፣ ብዙም አይታይም። እሺ።
ብዥ ብሎ የሚታየው።
አልዳውዲ said
እሺ።
አረ ብዙም አይታይም። አይሻ ነው የሚለው። አዎ፣ ቆይ እስኪ አሁን አቁመው፣ አታንቀሳቅስ። አይሻ had grown up to be a good young woman።
በቃ እዚህ ጋር ቁም አንዴ፣ እዚህ ጋር ቁም። ምን ማለት ነው? ቆይ አንዴ እዚህ ጋር ቁም ሳላ። ምን ማለት ነው?
አይሻ ጥሩ ሴት እስከምትሆን፣ good woman ወይም young እስከምታድግ ማለት፣ grown ማለት ባደገች ሰዓት።
ምን እስከምትሆን? Young ማለት ነው ወጣት ሴት ማለት ነው አይደለ? ላግዝህ እኔ ችግር የለውም። ተባረክ አይደለ? Young woman ማለት ወጣት ሴት ማለት ነው። ምን እስከምትሆን ድረስ የማነ?
እሺ። አሁን እኮ ቁርአን አይደለም ይሄ የሚለው።
ምን እስከምትሆን?
ይሄንን እኮ የሚለው አሊ ዳውዲ ነው እንጂ ወይ መሐመድ አይደለም እኮ። ቁርአን እኮ ከቁርአን አሳየኝ ያልኩህ።
ኢብሮ በቃ ጨርሻለሁ፣ ጨርሻለሁ። ኢብሮ የፈለገው የአይሻን ታሪክ፣ የአይሻን እድሜ ቁርአን ላይ ነው የፈለገው። ገባ? የአይሻን እድሜ ቁርአን ላይ። ኢብሮ የማነ የኢየሱስ የማርያም እድሜ መጽሐፍ ቅዱስ ላይ አለ። የማርያምና የኢየሱስ እድሜያቸው
Necessary አይደለም፣ አያስፈልግም። እድሜው እኮ አያስፈልግም
በቃ የአይሻ እድሜ ቁርአን ላይ አያስፈልግም። ቁርአን የአይሻ እድሜ
ተብሏል። በ6 ዓመቷ ይላል። እሺ ሌላ ጥያቄ።
ሐዲስ ነው። ሐዲስ ነው brother።
እሺ አልመለስክልኝም። እሺ ወደ ቀጣይ እንለፍ።
Mute አድርግ። የለም እንደዚህ የለም። በቃ እኛ እናስተምር። Mute አድርገህ አዳምጥ። ወንድም ሳላ አብራለትና ከዛ እኔ እጨምራለሁ። ቀጥል።
ነው ኢምራን።
ሰው ልንገረው የማነ brother።
እሺ።
ሳላ ይሰማል? ኔትወርክ ይዞህ መሰለኝ።
ኔትወርክ ይዞኛል። ይሰማል አሁን?
አሁን ይሰማል። አዎ። አይ በቃ የማነ ምንም እኮ ስለሌለው ኢንሻአላህ ችግር የለውም።
ልቀጥል?
አዎ ሀሳቡን ብቻ ንገረውና የአይሻና የነቢዩን ጋብቻ ሀሳቡን ንገረውና ከዛ ይቀጥል። የማነ ማለት በክርስትና የሚለው አንሳለት። አሁን ይሰማል። ቀጥል።
Okay እሺ። ከተሰማው ስለ አይሻ ስናወራ ምናልባት ዛሬ ላይ ያለውን የጋብቻ ታሪክና ሕይወትን ከሆነ እያሰብክ ያለው ልክ አይደለም። ምክንያቱም ዛሬ ላይ ማህበረሰቡ እንዲህ ያለን ጋብቻ ይሄ ሌላ ስም ስለሚሰጠው ማለት ነው። ነገር ግን ወደኋላ መለስ ብለህ በምትመለከትበት ጊዜ even ነቢያትን አንተ ከመጽሐፍ ቅዱስ በምንመለከትበት ጊዜ እነ ይስሐቅ ያገቡት ርብቃን ያገባት በ3 ዓመቷ ነው። ሌሎችን በምንመለከትበት ጊዜ ተመሳሳይ ነገር ነው የምናገኘው። ስለዚህ ጥንት ዘመን ላይ ያለው የጋብቻ ታሪክ ዛሬ ላይ
በጌታ ቆይ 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 ቆይ፣ የክርስቲያኖችን ጠቅሰህ መጽሐፍ ቅዱስን የማታምንበትን ጠቅሰህ ልታስረዳኝ አትችልም። ምክንያቱም ሁለቱም ስህተት ከሆነ ስህተት ይሆናል እንጂ ይሄ argument from ignorance ነው። ለሁለቱም ማስረጃ ይሆን። ስለዚህ በትክክለኛ evidence ካለ በራስ አስረዳኝ እንጂ በመጽሐፍ ቅዱስ አታስረዳኝ።
መሰለህ ምን መሰለህ እያወራሁ ያለሁት ጥንት ዘመን ወደኋላ መለስ የጋብቻን ህይወት እድሜ range ኡን ስናየው 20 ዓመት 30 ዓመት አይደለም። ልክ እንደ ዛሬው ስንት ዓመት ነበረ? ዝቅ ብሎ 5፣ ከፍ ብሎ ደግሞ 15 ምናምን ነው የሚሆነው። የዛሬ 400 ዓመት የማን ብርሃነ የዛሬ ስንት ዓመት? 400 ዓመት okay። በቤተ ክርስቲያን ደረጃ ራሱ ሰዎች የሚያገቡት በ12 ዓመት ነበረ። የ12 ዓመት ሴት ናት የ20 ዓመት ወጣት የምታገቡ። ስለዚህ 1400 ዓመታት በፊት ደግሞ
ጌታ መረጃ ካለ አንተን አውራ እንጂ የዚህኛው ስህተት ሆነ እኮ ማለት ስህተት ነው። የዚህኛው ስህተት ከሆነ ስህተት ነው። ሁለቱም ስህተት ይባላል እንጂ እኮ ለስህተት ስህተት ማስረጃ ሊሆን አይችልም። ስህተት ነው ካልክ No።
ሁለቱም ስህተት አይደለም። አንድ ጣልቃ አትግባ፣
ስለዚህ ትክክል ነው ታምናለህ ማለት ነው። በመጽሐፍ ቅዱስ ወይም በፍትሐ ነገሥቱ ታምናለህ?
አምናለሁ።
እ
አምናለሁ። የማምነው ምንድን ነው? የማምነው ምንድን ነው?
ስለዚህ እኔ ደግሞ Evidence አልፈልግም ከሱ።
እንዴት ታምናለህ?
በቃ በ evidence አውራ። እሱ የተሳሳተ ነው ካልኩስ ሊሻሻል የሚችል እኮ ነው።
አንዴ አዳምጥ። አምናለሁ። አንዴ የማነ አምናለሁ። ምንድን ነው የማምነው ካልከኝ የማምነው በፍትሐ ነገሥቱ ፍትሐ ነገሥት ሴት ልጅን በ12 ዓመት አግቧት እንደሚል አምናለሁ። Okay፣ የማምነው ከፍትሐ ነገሥት እንደዛ ብሎ እንደሚናገር አንዴ ጣልቃ አትግባ ሰውዬ።
አየህ ወንድሜ ከይቅርታ ጋር የምር በጣም ነው ያዘንኩብህ። የምር አይ
ምንድን ነው ጠጥተህ እንደምመጣው አንተ አንዴ ጠጥተህ የምመጣው brother አዳምጥ።
አይ ሰላም መማር አለብህ።
ጣልቃ አትግባ። ጣልቃ አትግባ ሰውዬ።
ካወራው ላውራ። የምር እንደዚህ አይነት ከሆነ
ጣልቃ አይ
ተው።
አንተ ሰውዬ ታች ታች ላደረገ ነው። Okay፣ mute የምታነሳ ከሆነ ራስ የምታገኘው ታች ነው። እሺ፣ መጽሐፍ ቅዱሱ ሲናገር አምናለሁ። ምንድነው ማምነው? ይስሐቅ ርብቃን በ3 ዓመቷ እንዳገባት አምናለሁ። ፍትሐ ነገሥት ላይ ሴቶችን በ12 ዓመታቸው አግቡ እንደሚል አምናለሁ። መጽሐፍቶቹ ትክክለኛ ናቸው እያልኩ አይደለም። ነገር ግን አንድ ነገር እውነት አለ። እሱም የዛሬ 400 500 ዓመታት በፊት ወደኋላ ስትመለስ፣ ወደ 1000 ዓመት ወደኋላ ስትመለስ አንድ የምናገኘው እውነታ ምንድን ነው? ሴቶች ልክ ዛሬ ላይ 20 ዓመት ምናምን ጨርሶ እንደሚያገቡት አያገቡም ነበረ። አያገቡም። የሚያገቡት በ9 ዓመታቸው፣ በ8 ዓመታቸው፣ በ10 ዓመታቸው ነበረ። ቤተ ክርስቲያን ውስጥ ሰዎች በስንት ዓመታቸው ነው የሚጋቡት? ከላይ ያለውን ዲያቆን ላሳይ ከፈለክ። ሕፃን ልጅን ቤተ ክርስቲያን ውስጥ ነው በተክሊል የሚያገቡ። ማስረጃ በፎቶ በቪዲዮ ላመጣልህ እችላለሁ። Okay፣ በስርዓተ ተክሊል ቤተ ክርስቲያን ውስጥ ቄስ ቆሞ እያሳለመ የ6 ዓመት ልጅ ይሰጣል፣ ያጋባል። ማስረጃ ትፈልጋለህ? ከፈለክ ቪዲዮ ላመጣልህ እችላለሁ። ከፈለክ በፎቶ ላሳይ እችላለሁ። ይህን ተሸክመህ ልታወራ አትችልም። ስለዚህ አንድ የምንረዳው ነገር ምንድን ነው?
ወንድሜ እሺ ቆይ አረ በጌታ እኔንም አዳምጠኛ እንዴ!
ወደ ድሮ ዘመን ስንመለስ
ሁላ አንተ ብቻ ነህ እንዴ?
ምን አውርቼ ነው? ቆይ አንተ የምታወራው ምን አወራው? እስኪ ምን አወራው?
አምባገነን አትሆኑ። በፍቅር እናውራና እንደማ mute ም አታድርጉኝ።
አንዴ አንዴ ታወራለህ ታወራለህ ታወራለህ።
ዝም እላለሁ። ዝም በል ስትሉ ይዝላለሁኝ።
ማነ
እኔ አሁን screen ከፍቼ እንትን ከማረግ destroy ከማረግ አንተ ሰውዬ ወይ
ሳላ ቆይ ቆይ ላስማማችሁ። የማነ ምን መሰለህ፣ ቆይ አንዴ mute አድርገህ አዳምጠውና ለአንተም እድል ይሰጥሃል። እሺ የማነ አንዴ mute አድርገህ አሁን እሱን አዳምጠውና ከዛ ደግሞ ለአንተ ደግሞ እድል ይሰጥሃል። እሺ brother፣ እንደዛ ይሁን። ሳላ ቀጥል። አሁን ካቋረጥኩ ትወርዳለህ።
Okay። ስለዚህ ሴቶችን በ20 ዓመታቸው በ25 ዓመታቸው ማግባት ምናምን ያለው አሁን 2025 ላይ ባለህበት የማህበረሰቡ የኑሮ እንትን ነው እንጂ ጥንት ዘመን ስትመለስ እንደዚህ አታገኝም። ከታሪክ ላሳይ ይችላለሁ፣ ከመጽሐፍ ቅዱስ ላሳይ ይችላለሁ፣ በማስረጃ ከቤተ ክርስቲያን ላሳይ ይችላለሁ። ስለዚህ 20 ዓመት 50 ዓመት የሚባል ታሪክ የመጣው በዚሁ በቅርቡ ነው። ድሮ ዘመን ግን መጽሐፍ ቅዱስም እንደሚናገር የክርስቲያን መጽሐፍቶችም እንደሚናገሩ ሴቶችን በህፃንነታቸው በልጅነታቸው ጡት ሳያወጡ ነበር የሚሰጡት። ህፃናት ጡት ሳያወጡ መጽሐፍ መኃልየ መኃልይ ዘሰሎሞን ምዕራፍ 8 ቁጥር 8ን ክፈት። ጡት ያላወጡ ህፃናትን ለጋብቻ ይሰጡ ነበረ። ስለዚህ የገዛ መጽሐፍን ነው የምትቃረነው ነው። ቀጥለውን።
እሺ አዳምጠኝ። አሁን ስለጠየቅኩ ጥያቄ አንዳችም ማስረጃ አልሰጠኸኝም። ምክንያቱም የጠቀስክልኝ የክርስቲያኖች መጽሐፍ እንደዚህ ይላል ብለህ ነው። የክርስቲያኖች መጽሐፍ እንደዚህ አለ ማለት እንዲህ አይደለም። ለመሆኑ እነ አብርሃም እነ ይስሐቅን ብትላቸው ወይም ርብቃ ምናምን ብትላቸው የሞራል ሞዴሎቻችን ናቸው አላለም። የኛ ሞዴላችን ክርስቶስ ኢየሱስን መምሰል ነው እንጂ እንደሱ ነው። እናንተ እኮ መሐመድ ነው ለሞራል ያላችሁ። ስለዚህ እሱን መምሰል ነው እናንተ የምትሉት። ስለዚህ ከዚህ ላይ መረጃ ሳይሆን የሰጣችሁኝ የእኛን አሳያችሁ። የእኛም የእናንተ ስህተት የእኛም እሺ ስህተት ነው ተባለ። የእናንተም ስህተት ይሆናል እንጂ እኮ የእናንተን ትክክል የሚያደርገው ነገር የለም።
ቃል በቃል እናውራ፣ ቃል በቃል እናውራ።
በእናንተ አረዳድ ማለት ነው። እሺ።
በቤተ ክርስቲያን ሕግ መተዳደሪያዋ ሴት ልጅ ማግባት ያለባት በስንት ዓመቷ ነው?
ጥያቄውን ሸሽተህ ነው ወይስ እኔን የጠየከኝ ወይስ ለምንድን ነው?
መልስልኝ። በቤተ ክርስቲያን መተዳደሪያ ሴት ልጅ ማግባት ያለባት በስንት ዓመቷ ነው?
እሺ አሁን ማስረጃ ልታቀርብልኝ የፈለከው እሺ በፍትሐ ነገስቱ ነው። ፍትሐ ነገስቱ የሚለው በ12 ዓመት ይላል። It is wrong፣ አልቀበለውም። 100% በ12 ዓመት የሚል ካለ አልቀበለውም።
ምን
አሁን እንዴ ቀኖና እኮ ነው የሚሻሻል ነው፣ ዶግማ አይደለም።
አለ የለም? መጀመሪያ ፍትሐ ነገሥት የሚሻሻል መጽሐፍ ነው።
በትክክል 100%።
እንግዲህ ሰምታችኋል። ፍትሐ ነገሥት የቤተ ክርስቲያን የሕግ መተዳደሪያዋ Okay፣ ስሙላችሁ።
ያ የተሻሻለ ነገርም ላሳይ እችላለሁ። የተሻሻለ ነገርም ላሳይ። ፍትሐ ነገስት የሚሻሻል ነው፣ ስርዓት ነው እንጂ ሃይማኖት አይደለም።
ፍትሐ ነገሥት ፍትሐ ነገሥት ስለዚህ መተዳደሪያችሁ ከጊዜ ወደ ጊዜ የሚሻሻል ነው አይደለ?
ፍትሐ ነገስቱ አዎ የሚሻሻል ነው። ፍትሐ ነገስት Okay።
ስለዚህ አዎ ፍትሐ ነገሥት መጽሐፋቸው የሕግ መጽሐፋቸው ነው። እነዚህ አጠቃላይ የሕግ እንግዲህ በቤተ ክርስቲያን የተቀመጠ ነገር ነው። ከጊዜ ወደ ጊዜ የሚሻሻል፣ የሚቀየር፣ የሚለወጥ፣ የሚጨመርበት የጎደለ ነገር አለ ወይ?
ያ እንደ ዘመኑ የሚሆን ማለት ነው።
የጎደለ የሚጨመር ነገር አለ ወይ? ልክ እንደ ካፌ ስትሄድ የሆነ ነገር ይቀርብልህና ምን ምን ጎደለ፣ ምን ይጨመር ምናምን እንደሚባለው እየተጨመረ እየተቀነሰ የሚመጣ ነገር እንደሆነ ነው የእናንተ ሕግ እንግዲህ እየተረዳ ነው። በጣም የሚያሳዝን ነገር ነው።
እሷ ግን የማይቀየረው የማይሻሻለው ዶግማችንና ሃይማኖታችን ነው። ይሄ ግን ዝም ብሎ የስርዓት ስለሆነ ይሄ እኮ የለም።
እሱም ሲሻሻል ነበር። መጽሐፍ ቅዱስም ይሻሻላል። አሳይ መጽሐፍ ቅዱስም ይሻሻላል።
No መጽሐፍ ቅዱስ ቢሸሽ፣ ኧረ በጌታ ርዕሱን ብቻ ለመውጣት እየሸሸ እንዳይሆን፣ እየሸሸ እንዳይሆን፣ በጌታ እየሸሸ እንዳይሆን፣ ቆይ ልጨርስ ልጨርስ ልጨርስ።
ላሳይህ? ላሳይህ፣ ያን ካመንክ ላሳይህ መጽሐፍ ቅዱስ እንደሚሻሻል።
በጌታ የምር ሳላ መማር ያስፈልግሃል። በዚህ አረዳድ ኧረ በጌታ
ስላመንክልኝ እጅግ በጣም ስላመንክልኝ እጅግ በጣም እያመሰገንኩ መጽሐፍ ቅዱስ እንደሚሻሻል ላሳይህ።
ከ point ኡ
ከዛ
መጀመሪያ ቆይ አዳምጠኝ እስኪ።
ቆይ አንዴ።
ኧረ በጌታ ስም።
ሳላህ አንዴ ይቅርታ። የማነ የማነ
አይ ኢብራሂም እንዴት ነህ?
አንዲት ደርሳለች የምትባለው እድሜዋ ስንት ነው? ማን ነው እድሜ አልኩኝ፣ እድሜ ሳይሆን ደርሳለች የምትባለው ምክንያቷ ምንድን ነው? Puberty።
አሮን ነው የማውቀው ጉዳይ የለም።
በቃ
እኔ በግምት በእኔ አረዳድ የሚመስለኝ ቢያንስ ከ18 ዓመት በላይ ስትሆን፣ ከ18 ዓመት በላይ ስትሆን ልትደርስ ትችላለች።
እሱ ማለት ነው። እሱ አንተ ያሰብከው ነው። እሺ አሁን ሳይንሳዊ አካሄድ አይደለም። አሁን ለዚህ ነው ችግር መጀመሪያ የሞሏችሁን ይዛችሁ ትመጡና እዚህ ችግር ትፈጥራላችሁ። አሁን የመጀመሪያው ነገር አንዲት ሴት ለአቅመ ጋብቻ ሄደው ለአቅመ ሔዋን ደረሰች የምትባለው የመጀመሪያ ምንድን ምን መሆኗ ነው? Menstruation cycle ታያለች አይደለ? ሁለተኛ ደግሞ የያጎጠጎጠ የሚባል ነገር ታወጣለች። ሶስተኛ በብብት በተለያዩ ብልት አካባቢዎች ላይ ፀጉር ታወጣለች አይደለ? አራተኛ ክፍል አልተማርክም brother? ካልተማርክ ነገር አለ። በቃ ይኸው አለቀ። አይሻ ራሷ ነች የተናገረችው። አንተ ማን ነህ ለአይሻ የምትሟገተው? እሷ ራሷ ደርሻለሁ እያለች ማን?
እሺ ከደረሰች ጥሩ። እሺ አልኩ። በቃ እሺ አመንኩልህ እኮ እሺ አልኩ።
አንድ ጥያቄ አለኝ። ይቅርታ ጥያቄ አለኝ።
ቆይ ቆይ፣ ከዚሁ ላይ አልጨረስኩትም። ከዚሁ ላይ አትሽሽ። ይሄንን point ይሄንን point በጌታ ስም አልጨረስንም እንዴ?
በቃ ጨርሰናል። ኧረ ቆይ፣ ኧረ ቆይ።
No፣ እኔ አልጨረስኩት አለ እንዴ? ተናገርክ ተናገርክ፣ እኔ ሳልናገር። ኧረ fair አይደለም፣ የእውነት የእውነት fair አይደለም።
ስለፈጠረ ኢምራን ክፈትልኝ አንዴ፣ ወይ እኔ ከፍትላለሁ።
ወይ ልጨርስና ቆይ።
ቆይ እኔ ከፍትላለሁ። ትንቢተ ማን ነው? ትንቢተ ሕዝቅኤል ላይ ክፈትልኝ አንዴ።
አይ።
ሕዝቅኤል 23 ላይ።
ዋናው ግን ኢብሮ እሺ፣ እየከፈኩት ነው። ያው የወገናችን የማነ ማመን ነው። እሺ፣ ትንቢተ ሕዝቅኤል ምዕራፍ ስንት?
ሚሊኒየሙ ነው። እሺ ምዕራፍ 23።
እሺ፣ ምዕራፍ 23 የኦርቶዶክሶቹ ማለት ነው አይደለ?
አዎ።
ኦርቶዶክስ ስለሆነ እሱ ሕዝቅኤል ምዕራፍ
አዎ፣ ቁጥር ከአንድ ጀምሮ የተወሰነ እናያለን። ከዛ ሀያና እግዚአብሔር
እሺ። ከመጽሐፍ ቅዱስ ማስረጃ ልትሰጠኝ ነው እንዴ?
አዴ ያውም ደግሞ ሰው አይደለም እኮ፣ እግዚአብሔር ያገባውን ነው የምሰጠህ። እግዚአብሔር ያገባበትን ነው የምሰጠህ። የእግዚአብሔር ቃል ወደ እኔ እንዲህ ሲል መጣ አለ። የሰው ልጅ ሆይ፣ የአንዲት እናት ልጆች ሁለት ሴቶች ነበሩ። በግብፅ ሀገር አመነዘሩ፣ በኮረዳነታቸውም ሳሉ አመነዘሩ። በዚያም ምኖቻቸው ነው የሚለው። Okay፣ አይታይም። አይ ኧረ አይታይም። ወደቁ ይላል። ምናቸው እንደወደቀ አላውቅም። በዚያም ድንግልናቸውን አጡ ይላል። ስማቸው ማለት ታላቂቱ ኋላ የታናሺቱ እህቷ ሀሊባ ነበር አለ። ቁጥር 20 ላይ ውረድልኝ ኢምራን፣ ቁጥር ከ19 19። ነገር ግን በግብፅ ምድር ማነው ያመነዘረችበትን የወጣችበትን ዘመን እሺ አስበሽ ዝሙትን አበዛሽ አለ። አካላቸውም እንደ አህዮች አካል አለ። ምን እንደምን አካል እንግዲህ ይህ ብልታቸውን ነው። እንደ አህዮች እንዴት እንደሚገልጸው ተመልከቱ። እንዴት ከእግዚአብሔር እንደተለያዩ ማለት ነው። አካላቸው እንደ okay፣ ሌላ ላይ አለ። እሺ፣ ያው ብልቶቻቸው እንደ አህያ ብልት ማለት ዘራቸውም እንደ ፈረስ ሆኖ ፍትወት የሚቃጠሉ ወንዶች ተማረከችና ትታቸው ሄደች። መጀመሪያ ግን እግዚአብሔር አግብቷቸው ነበር። ያገባችበት ቁጥር ስንት ነበር? ወይስ እሱን ላውጣው? ቁጥር ስንት ነበር? አገባኋቸው ያለው ቁጥር 3 ላይ ነው።
ቆይ ላውጣልህ። ለእኔም ሆኑ ይላል እግዚአብሔር።
ኧረ አገባኋቸው ይላል። አገባኋቸው።
ቆይ እሺ።
በአግባቡ
ከርዕሱ ለመውጣት ነው ኢብራሂም። ኧረ በጌታ ስለ ይሸኩ ነው እያወራን ያለ ነው።
ትክክል ነህ። አዎ ትክክል ነህ። እኛ ደግሞ አንተ ስለ ሰው ስታወራ እኛ ስለ አምላክ
በአንድ ነገር እንስማማ። እሺ በአንድ ነገር እንስማማ፣ ችግር የለውም።
መስማማት የለም። ቁጥር 4 ላይ አድርግልኝ ኢምራን፣ የቀደሙ ላይ።
እንዴ ካልተስማማን ለምን እናወራለን? የምንነጋገረው ለመስማማት አይደለን?
ኧረ ቆይ፣ ኧረ ይቅርታ፣ ቆይ አንዴ አንዴ እኔ ላውጣለት። ቆይ አንዴ ኢምራን።
እሺ በቃ መልሱን አልመለስክልኝም።
እኔ ሁለት ልጆች ወለዱልኝ ይላል።
አመሰግናለሁኝ። ያው ጌታ ይርዳችሁ።
ኧረ ቆይ ቆይ፣ ና ና ና ና ና።
ኧረ ቆይ ነው።
ስማቸውም ታላቂቱ ኋላ የታናሺቱ መሐሊባ ነበር። እኔም አገባኋቸው ይላል እግዚአብሔር። ያው እኛ አንተ ጥያቄ
እንደዚህ የሚል ነገር የለም። አንተ አታሳስተን እንጂ አንተ ኧረ በኢየሱስ ዛሬ ምን ሆናችሁ ነው?
እኔም አገባኋቸው ይላል እግዚአብሔር።
በጌታ
ያው የቅድሙን ነገር ድገም።
እሺ ይላል።
እሺ ይላል ይላል። ታዲያ ምን ይሁን? ምን ይጠበስ ይላል። አዎ።
አንተ ቆይ ጥሩ በቃ አንተ የምታወራው ስለ ሰው ማግባት ነዋ። ስለ እግዚአብሔር በእድሜ የሸመገለ ነው አይደለ? በዘመናት የሸመገለ አይደል እግዚአብሔር?
ይላል፣ ትንቢተ ዳንኤል ላይ ይላል። አዎ ታዲያ ምን ይሁን?
እድሜው
ዘመናት የሸመገለ ማለት ዘመናት ሁሉ በእሱ ያለፉ ማለት ነው።
ዘመንና ቁጥር አለው እግዚአብሔር?
እ
ዘመንና ቁጥር አለው?
መጽሐፍ ቅዱስ ለሰው ነው የተጻፈው፣ ለእግዚአብሔር እኮ አይደለም።
በቃ አለቀ።
ሰው ነው የጻፈው፣ ለሰው ነው የተጻፈው።
ያ ሁሉ ዘመን የኖረው ሀላና ሀሊባን አገባ። ከዛ በኋላ በምን ምክንያት ሸሹት? አውጣልኝ ኢምራን፣ የቅድሙን ቦታ አንዴ፣ የቅድሙን ቦታ ብልታቸው የሚለው።
ኢብራሂም ግን የምር የሄድክበት እርቀት ለመሸሽ ከጥያቄው በጌታ ስም።
ይኸውልህ፣ አየሁ በምን እንደሄዱ ይኸው ብልቶቻቸው እንደ አህያ አለ፣ እንደ አህያ አየሁ፣ እንደ አህያ ብልቶቻቸው እንደ አህያ፣ ዘራቸው እንደ አለሌ እንዴ አላየሁትም።
እሺ። እሺ ምርጥ መረጃ ብታችሁልኛል። ምርጥ መረጃ ነው ያመጣችሁት። እሺ ወደ ቀጣዩ እንለፍ። ቀጣይ ጥያቄ። እሺ አልመለሳችሁትም። እሺ እንለፍ።
አንዴ አንዴ።
አይ አይሻ።
አንዴ አንዴ ቆይ ቆይ፣ የአይሻን እኛ መልሰናል። አይሻ 9 ዓመቷ ናት።
የእውነት አልመለሳችሁትም።
በ9 ዓመቷ ደግሞ በ9 ዓመቷ አንዴ እናጠቃለውና
የእውነት አልመለሳችሁትም። እሺ ቀጣይ ጥያቄ ከተስማማችሁ ቀጣይ ሁለት ፈቅዳችሁልኛል። እሺ መልሳችኋል። ይሁንላችሁ፣ መልሳችኋል። እሺ መልሰሃል፣ ሳላ መልሰሃል፣ መልሰሃል።
10 ፈቅደናል።
ወደ ቀጣዩ እንለፍ።
አንዴ 10ም ብንጠይቅ ችግር የለውም። ስለዚህ ስለ አይሻ አልመለሳችሁም አትበል። እኛ
እሺ መልሰሃል፣ መልሰሃል አልኩህ እኮ በቃ።
ልታዳምጥ ትችላለህ። ፖለቲካ ልሰራ ከሆነ ቀጥቅጬ ነው ማስወጣ፣ ቅጥቅጥ አድርጌ ነው ማስወጣ። እንትን መጽሐፍ ቅዱስ ገብቼ ማለት ነው።
የምር መልሰሃል እኮ አልኩህ። ሳላ ወንድሜ መልሰህልኛል።
ሳከብር ተከበር፣ ካልሆነ ጨምቄ
ልጠይቃችሁ ሌላ።
ቆይ በስርዓት እያወራሁ ስለሆነ አንዴ በስርዓት እያወራሁ ስለሆነ ፖለቲካ
አየህ ተጨምቀኛለህ። እሺ ወደ ቀጣይ ጥያቄ በጌታ ወደ ቀጣይ።
ጥያቄ ውይይት ነው የምናደርገው። እንደውም
እሺ ውይይትም ከሆነ እሺ እስማማለሁ።
አዎ ውይይት ነው የምናደርገው። ስለዚህ ስላፈላ
ሳላህ ነው
ስላፈላ አረጋግቼ ነው ማስወጣ።
እሺ ቀጣይ ጥያቄ።
የማነ brother ቆይ አንዴ please እባክህ፣ ቆይ አንዴ አንዴ ረጋ በል፣ mute አድርገው አንዴ። እሺ አንዴ ሳላህ አውራ ትቀጥላለህ። ሳላህ ለውይይትም አይበቃም እኮ አላውቅም ስላለ አንዴ ቆይ የማነ mute አድርገህ አዳምጥና ከዛ ታወራለህ። እሺ አንዴ አንዴ እባክህ ታወራለህ። አንዴ mute አድርገው።
No, no.
ወይ ተራ ጠብቅ። አሁን ይወራ። አሁን ሳላህ እኮ ያለው አንዴ ላውራ እኮ ቤት እኮ ነው፣ የሳላህ ቤት ነው። ላውራ እኮ ነው ያለ።
በተራ ስታወሩ ቆያችሁ እንዴ ብቻችሁን? ኧረ ይደብራል።
10 ደቂቃ እሰጥሃለሁ። 10 ደቂቃ እሰጥሃለሁ። 10 ደቂቃ።
ፊለን ይፈቀድልኝ።
10 ደቂቃ 10 ደቂቃ ለ mute አድርገው አንዴ ለመጨረሻ
ከዚያ በኋላ ታወራለህ። No, no፣ ፊት አንተ አዳምጥ እንዴ ከእሱ ጋር ስታወራ ተራ በተራ ስታወሩ እኔ ምንድን ነው?
ሳላህ ቀጥል።
ይሄ ልጅ ይኸውልህ አስገባውና ልክ ልክን እንትን አድርጌ ትወጣለህ። እኔ አክብሬ ነው እያወራሁ ያለሁት አይደለ? በጣም አክብሬ ነው የማወራ። ክብር ካልሆነልህ ግን ትዘረራለህ ነው። ምንም ችግር የለውም። Okay ትዘረራለህ ከነ መጽሐፍህ። ግን እንደዚህ ባይሆን ደስ ይለኛል እኔ። Okay ያ ስለሆነ ተከበሩ ነው ስናከብራችሁ። እሺ አዳምጥና ከዛ በኋላ ታወራለህ።
እሺ ስላስገባችሁኝ አመሰግናለሁ። እሺ ቀጣዩን ጥያቄ ላቀርብ ትፈቅዱልኛላችሁ?
አዳምጣ።
ያው ሁለት ብላችሁ ነበር ቅድም፣ ልጨርስና እናንተ እዛ በኋላ የፈለጋችሁትን ልጠይቁኝ ትችላላችሁ።
አዳምጥና ታወራለህ እያልኩ ነው።
No እንዴ።
ካልሆነ ግን ማትወጣበት ነገር ውስጥ ገብተህ
ተፈቅዶልኛል። ችግር የለውም። እስከ መጨረሻው ጠብቃችኋለሁ። ብቻ ጥያቄ ልጨርስና
አዳምጥ።
ልጨርሳ ጥያቄ።
አዳምጥ።
አረ በጌታ።
ኢምራን ይሄ ልጅ ለምን debunk አናደርገውም?
ሳላ ለምን ትፈራለህ?
አንዴ ቆይ አንዴ ላድርግ።
አረ በጌታ
ቆይ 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 አንዴ።
እሺ
ኢምራን ምን ይሁንለት? ይቀጥቀጥ።
ናደሩ እኔ mute አድርጌ እናንተ እንደፈለጋችሁ። አረ በጌታ።
አንዴ አዳምጥ። ቆይ አትውጣ፣ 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 ትተነፍሳለህ በስርዓቱ። እሺ ኢምራን ምን ይሁንለት? ይጨመቅ።
No, አይ ነው ቆይ ቆይ አይ ፖለቲካ መስራት የፈለገው ችግር የለውም። ቆይ አንዴ እንደኔ አስረክበኝ መባላ አንዴ ችግር የለውም። በቃ እሱ እንዳለ ጠይቅ።
ቆይ አንድ ጥያቄ አለኝ።
እሺ ጠይቅ ጠይቅ ጠይቅ።
እሺ ጥያቄው ምንድን ነው? ቁርአናችሁ ይጋጫል አይጋጭም?
ቁርአናችን
አይጋጭም የምትሉ ከሆነ ያ አይጋጭም የምትል ከሆነ በቃ ለውጣ፣ ደህና ደሩ።
ልመልስ ልመልስ።
ገባኝ።
እንዴ ጠይቅ አልኩህ እኮ እንዴ። አያሳ ላይ ጠይቅ፣ እንዳትወጣ ጠይቅ ጠይቅ ብዬሃለሁ፣ እንዳትወጣ። ቁርአን አይጋጭም። አዎ የሚጋጭ መጽሐፍ ቅዱስ ነው እንጂ ቁርአን አይደለም። አሁን ያው ቀጥል፣ ተመለሰልህ።
አያችሁ አይደል?
ጎበዞች መለሳችሁ እኮ።
ፖለቲካ ጨረስን በቃ ተመለሰልህ። አሁን ሳላህ ነው።
እሺ፣ መሐመድ ምን ይላል መሰለ? የመጀመሪያው ሙስሊም እኔ ነኝ ይላል።
አምስተኛው ጥያቄ የት ነው እንደዛ ያለው?
ደግሞ ሌላ ቦታ ላይ ደግሞ አብርሃም ምናምን ይላል።
የት ነው እንደዛ ያለው?
በቃ ተው፣ አመሰግናለሁ።
የት ነው እንደዛ ያለው? የት ነው እንደዛ ያለው? አየህ አይደለ? ይሄን ነበር ያልኩህ። አያችሁ አዳም፣ ይሄን ነበር ያልኳቸው። ልጁ ፖለቲካ እየሰራ ነው። አሁን መሰላችሁ ክርክሩ ኢብሮ የከፈተው ጥቅስ ሳላህ ሊያሳየው የፈለገ ነገር አለ። እርሱን ከማየት ምንድን ነው ያደረገው? ጥያቄ አለኝ ብሎ ፖለቲካ ሰራ። ገባችሁ አይደለ? አሁን ግን ጠይቅ ሲባል ጥያቄ የለውም፣ ጥያቄ የለውም። ስለዚህ ምን አደረገ? በቃ ተው ብሎ ወጣ። አሁን ሳላ ቀጥል።
ያሳዝናል።
Okay፣ እሺ ለማንኛውም የቱ መጽሐፍ ነው የሚጋጨው? ቁርአን ነው ወይስ መጽሐፍ ቅዱስ ነው? እንሂድበት እንዴ በዚህ ርዕስ?
ከቅድሙን ጀምራ የእንትን እኮ አልተወራም እኮ የእነ ኦሆሊባ ጉዳይ። አንድ የኦሆሊባ ላይ ፈቀድልኝና
አውሩበት፣ እዛ ላይም ችግር የለውም። ከዛ በኋላ ደግሞ የህፃናት ጋብቻ በመጽሐፍ ቅዱስም ማየት እንችላለን።
አይ ኢንሻአላህ። እሺ አልሐምዱሊላህ ወከፋ። ያው አይታችኋል። ምንድን ነው ያለው? ነቢዩ ሰለላሁ ዐለይሂ ወሰለም አይሻን ለምን አገቡ የሚል ጥያቄ ነው ሐሳቡ ስንጠቀልለው ማለት ነው። ያው አይሻ ረዲየላሁ ዐንሃ ነቢዩን ስታገባ ፈቃደኛ እንደነበረች፣ ከፈቃደኝነትም አልፎ ደርሳ ራሷ አይሻ ቃል በቃል በራሷ አንደበት ደርሻለሁኝ እንዳለች፣ ደስተኛም እንደነበረች ካሳየናቸው በኋላ በመጽሐፍ ቅዱስ ግን ስንመጣ እግዚአብሔር ራሱ ሁለት ሴቶችን እንዳገባ አየን። አስቡት እንግዲህ ጥያቄያቸው ምንድነው? እስልምና ላይ ነብዩ መሐመድ ለምን አይሻን አገቡ ነው። ግን ደግሞ ክርስቲያን ወገኖቻችን አምላክ የሚሉት እንደ ቅድም ብሎ ገልጸዋል። በዘመናት የሸመገለ የተባለው አካል ሚስት አግብተዋል ነው። ማስረጃ ደግሞ ትንቢተ ሕዝቅኤል
አንድ ጊዜ ማስረጃ ላሳይህ እኔ።
ቆይ ያረጋ brother፣ ደግሞ ሌላ መጣልን፣ ደግሞ ሌላ መጣ። ቆይ ተራህን ጠብቅ። ተመልከቱ ጀማ እንደዚህ ይላል ሕዝቅኤል ላይ ማለት ነው። እግዚአብሔር እንዲህ ይላል። ተናጋሪው እግዚአብሔር እንዲህ ተናጋሪው እግዚአብሔር ነው። እሺ የሰው ልጅ ሆይ ከአንድ እናት የሚወለዱ፣ ሰማህ ብሮ፣ እናታቸው አንድ ናት። እናታቸው አንድ ናት። አስባችሁታል? ስለዚህ ያገባው እግዚአብሔር እህትማማቾችን ነው ማለት ነው። ሁለት እህትማማቾች ነበሩ። ከዛ ተመልከቱ እዚህ ጋር ምን እንደሚል፣ ከእነርሱም ታላቂቱ ኦሆሊባ ትባል ነበር፣ እርሷም ሰማርያ ነች። ታናሺቱ ደግሞ ኦሆሊባ ትባል ነበር። ከዚህ ተመልከቱ፣ እኔ ሁለቱንም አግብቼ ልጆች ወለዱልኝ ይላል እግዚአብሔር። ያው ቃል በቃል እኔ ሁለቱንም አግብቼ ልጆች ወለዱልኝ አለ። አያችሁ አይደለ? ግን ችግሩን መሰላችሁ ካዱት ካዱት። ለምን ካዱት? ተመልከቱ ለምን እንደተካደ። ብልቶቻቸው እንደ አህያ ትልቅ ብልት አላቸው ማለት ነው፣ መራቢያ አካል። ዘራቸው እንደ አለሌ ፈረስ ሆኖ በፍትወት የሚቃጠሉትን ተከተለቻቸዋል። ስለዚህ እግዚአብሔር ተካደ። ለምን ተካደ? ሴቶቹ የሚመረጡ ትልቅ ብልት ያላቸውን ሄደው ተከተሉ ማለት ነው። ስለዚህ እግዚአብሔርን ክደው ምን አደረጉ? ወፍራም ያላቸውን ተከትለው ሄዱ ማለት ነው። ይሄን የሚናገረው መጽሐፍ
ዘዳግም 23 ትንሽ ነው እንዴ? ዘዳግም 23 ትንሽ
በለው። ግን እዚህ ጋር ጥያቄ ማስረዳት እንችላለን፣ ግን ይደብራል በሚለው ነው እንጂ ሳላህ ይደብራል። ያው ክብር አለን ብለን ነው እንጂ አስበው እነሱ ትልቅ ተከተሉ የእግዚአብሔር ምንድን ነው ማለት ነው። ግን አንለውም እኛ እንደዛ አናነሳም። እንደዛ ማለት እንችላለን። ለማንኛውም ግን አያችሁ አይደል በክርስትና ብንመጣ መጽሐፍ ቅዱስ ላይ አምላክን እንደዛ እያለ ያንቋሻል። ቃል በቃል አምላክ አገባ እያለ ይናገራል። እችን ለመናገር ነው። ቀጥሎ ወንድሞች፣ ባረከላሁ ፊኩም።
በነገራችን ላይ ማለት ነው እኛ ስንጠይቅ የነበረው ኢየሱስ አምላክ ነው አይደለም ምናምን። በጣም የሚገርመው ነገር አሁንም ርዕሳችን ኢየሱስ አምላክ ነው አይደለም ነው እና እኛ አምላክ ጽንሰ ሀሳብ ላይ እናወራለን። እነሱ ከምን በታች ነው የሚባለው እንዴ? አብርሃም ሲምል ምን እያለ ነበር የሚምለው? ኢምራን እንዴ አንተ የሰው ብልት እኮ ጨብጦ ነበር የሚምል ብለው እኮ የሚያስቀምጡ ሰዎች እኮ ናቸው። እናሳይ እንዴ እሱ ነው እንደዚህ አይነት ነገር ማሳየት አለብን እንዴ? መሐላ ምናምን በዚህ አለ የሚምለው። ኧረ ተው እናንተ እንዴ! እኛ በቃ ክርስቶስ አምላክ ነው አይደለም የሚለው ላይ እናውራ አሁን የምትፈልጉ ከሆነ እንዴ።
እኛ ጥያቄያችን እሱ ነው። ጥያቄያችን እግዚአብሔር ብልት ሳይሆን ወይም ደግሞ እግዚአብሔር አገባ ሳይሆን ጥያቄያችን ኢየሱስ አምላክ ነው ወይስ አይደለም፣ መጽሐፍ ቅዱስ ተበረዘ ወይስ አልተበረዘም ነው እንጂ እግዚአብሔር አገባ ብለን አንጠይቃችሁም። Actually ያው እናንተ ከጠየቃችሁ ግን በዚህ መንገድም ልናስተናግዳችሁ እንችላለን ማለት ነው። ስለዚህ የራሷ አሮባት የስታ ማሰላችሁ እንዳትባሉ መጀመሪያ የራሳችሁን መጽሐፍ ፈትሹ። ጨርሻለሁ። አሁን ሌላ ክርስቲያን ገብቷል መሰለኝ፣ ስቲቨን የሚባል ክርስቲያን ገብቷል። መቀጠል ይችላል።
حبيبي ክርስቲያን አይደለሁም፣ አልሐምዱሊላህ ሙስሊም ነኝ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
አፉን ወንድሜ።
መልካም ጊዜ። እሺ፣ ከይቅርታ ጋር ክርስቲያን ግባ። እኔ እኮ በጣም የሚገርመኝ ነገር በጣም ይቅርታ፣ እኔ እንደዚህ አይነት ነገር አቋም አለኝ። ክርስቲያን ሰዓት ክርስቲያን እንጂ ሙስሊም አላስገባም። ከይቅርታ ጋር እሺ። በክርስቲያን ሰዓት ክርስቲያን፣ ሙስሊሞች ጥያቄ ሲኖራችሁ ትገባላችሁ። አፉ በሉኝ። በጣም ይቅርታ። እሺ፣ እሺ። ሊሌ ነው የሚለው ሊሌ።
Bro ሰላም አለይኩም። እኔ ሙስሊም ነኝ። ክርስቲያን ብቻ ከሆነ it's okay። ግን እኔ አንድ ጥያቄ
እሺ ያው moderator ነው። በጣም ይቅርታ። ወአለይኩም ሰላም ወራህመቱላሂ ወበረካቱ። አይ ግዴታ ነው በቃ እንደዚህ። አሁን ያው ኢየሱስ አምላክ ነው አይደለም እያወራን እናንተ ምን ትሰራላችሁ? እኔ የሚገርመኝ ነገር ማለት ነው። እሺ አይ የጻፍኩት አጻጻፍ ከሆነ ችግሩ ላስተካክለው ወይ እንዴት አይነት ነገር ነው? ቴዲያ እሺ ሌላ ሰው ካለ ይግባ። ኢየሱስ አምላክ ነው የሚል ሰው ካለ ይግባ። ኢየሱስ አምላክ ነው ከሌለ በቃ ምንም ማድረግ አንችልም። ወይ
ቴዲ ክርስቲያን ነው ሙስሊም?
አልገባም ገና እኮ ለዛ እኮ ነው
እኛ ጋር ገብቷል። ቴዲ የሚባል ሰውዬ
እንትን እያለ ነው።
አይ እንትን ነው ያለው፣ ገበያ ነው ያለው። ገበያ ሆኖ ነው የገባው። እዛ ንግድህን ነግድ፣ እንደዚህ አይነት አይመቸንም።
ስማ ኢምራን፣ አንዱ ወይኔ guest ልኮ ረስቶት አሉ ሽንት ቤት
ወላሂ
ወላሂ እንደዛ አሉኝ። ጀማል ነገረኝ እና እንደዛ እንዳትሆኑ guest ልካችሁ ዝም ብላችሁ አትሂዱ። ያ ጀማ በኋላ ጉድ እንዳትሆኑ። እሺ ጥያቄ ያላችሁ ቀጥሉ። ጥያቄ የለው በቃ እሺ። ሙስሊምም ክርስቲያንም ይግባ። በቃ እንደዛ እናድርግ። እንዴት ትላላችሁ? ሳላ ምን ይሻላል?
ኢምራን አንድ እንትን comment ላይ እታጉ ምን የሚል ነገር ጽፋለች። የሰው ስጋ ብሉ የሚል አምላክ እያመለክ ታወራለህ ወይ እያለች ነው።
ወይኔ
ሳላ
ኧረ ኢላሂ
ወይኔ
ሳላ ይሰማል?
እንሂድበት ይሄንን
አንድ ይሄን እናስተናግደውና እንቀጥላለን። እሱ ላይ እንቀጥላለን። ርዕሱን ነው እንቀይረዋለን። እሺ ሰንደል።
እሺ ሰላም ናችሁ?
ደህና ነህ? እንዴት ነህ?
አለሁልህ። Peace ነው ሁሉ ሰላም
አለን። ያው እዚህ ርዕሱ ይታያል።
አዎ ይታያል። ግን ያው ስለመበረዝም እያነሳችሁ ስለነበረ እሱን ለመጠየቅ ፈልጌ ነበር።
እሱ ላይ ተቀመጥ፣
ማለት እንዴት እንደሆነ እንዴት እንደምታምኑ።
ተቀመጥ፣ በቃ እንዳትወርድ። እሺ ተቀመጥ። ያው አለ አለ ያወራል። እኔ አሁን ኢየሱስ አምላክ ነው የሚል አንድ ሰው ማውራት ፈልጋለሁ።
ቆይ አንዴ ኢብሮ፣ ቆይ አንዴ ሰንደል፣ መጽሐፍ ቅዱስ ይበልጣል ወይስ ኢየሱስ ይበልጣል?
ከባድ ጥያቄ ነው። በእርግጥ
አንተ የምርህ ነው?
አዎ የምርህ ነው።
ሙሉ መጽሐፍ ስለ ኢየሱስ አይደል እንደሚያወራው ከኢየሱስ በላይ አንተ ደግሞ የምርህ ነው? ቆይ ጴንጤ ነው ኦርቶዶክስ የትኛው ነው አንተ? ኢላሂ
አይ እኔ just እሱ ማለት ነብይ ነው በሚለው ነው እንጂ የማምነው እኔ እሱ ጌታ ነው ብዬ አላምንም።
አሃ okay፣ ማሻአላ እንደሱ በለኛ ገባህ ኢብሮ?
ምን ብቻ እንዳይለና እንዳላወራው
ሙስሊም ነህ እንዴ ሰንደል?
አይ
Okay፣ ሙስሊም አይደለም ግን ደግሞ ኢየሱስ ነብይ ነው።
ማለት እውነትን ፈላጊ ብቻ።
አይ በቃ ይሄ ጥሩ ነው አይደል ኢብሮ? ማሻአላ እንደዛ ከሆነማ እንቀጥላለን።
ክፈቱ፣ በቃ አሁን ክፈቱ። እውነት ፈላጊ ርዕስ ይቀየራል። ቀጥሉ።
በቃ ስለዚህ አሁን ወገናችን እዚህ ጋር ያለው ወገናችን ኢየሱስ ነብይ ነው ብሎ ነው። ማሻአላ። አሁን ደግሞ ቀጣይ ስለ መጽሐፍ ቅዱስ ነው የሚያወራው። ሳላህ አብሮ አይደለ ኢብሮ?
ቀጥሉ። አሁን ተራ በተራ እናወራለን። ብርዘት ቀጥሉ። ኢንሻአላህ ሳላ ጀምር መጀመሪያ።
ሳላ ካለ አውራ።
Okay ሰንደል በብርዘት ዙሪያ ልታወራ ነው?
አዎ ፈላጊ ነው።
Okay መጽሐፍ ቅዱስ ተበርዟል ብለህ ነው የምታምነው ወይስ ምንድን ነው የምታምነው?
የሚያስቸግረኛል እኔ እንደዛ ለማለትም ያው በእርግጥ ያን ያህል በዛ ዙሪያ እውቀቱ የለኝም፣ ግን just እናንተ
ላሳይ እንደሚበረስ።
አዎ just እሱን ነው የምፈልገው።
Okay መበረዝ ሲባል መጨመር እና መቀነስ ነው አይደለ? አንድ የነበረ ነገር ላይ የሆነ ነገር ከጨመርክ በረዝከው ይባላል።
አዎ እና ማንነቱ መቼ የሚለው ጥያቄ ነው አሁን ላይ እኔ ዋናው ግልጽ ያልሆነልኝ ጥያቄ መቼ ነው define እሱ ማድረግ አለባቸው።
Okay ሲጨመርበትና ሲቀነስበት እንደመጣ አንድ ቀለል ያለ ምሳሌ ስጥ አይደለ?
For example አሁን እሺ እንደናንተ ሀሳብ ሆኗል ተበርዟል ብለን ብናምን ማለት ነው።
እሺ እንደኛ ሀሳብ ሳይሆን እንደ እውነታ ነው።
መቼ ነው እሺ እንደ እውነታው ብለን ያዘው።
አዎ።
ብዙ ነቢያት ተልከዋል በሁለቱም ሃይማኖት በኩል ማለት ነው።
ተበርዞ ከሆነ እነ ዳዊት ሌሎችም እንደነ ሕዝቅኤል ያሉት ለምን አላስተካክሉትም?
እሺ።
ችግር አለበት የሚባል ነገር ካለው
ጥያቄ አለኝ እኔ። አላህ ድፍን ነው ድንጋይ ነው የሚባለው ትክክል ነው?
የእነሱ ተበርዟል።
ድፍን
አንዴ ማን ነው ጣልቃ የሚገባው?
አወረድኩት። ቀጥል።
ይሳደባል እንዴ? እየተሳደበ ነው። Okay ሲሳ okay። አይ የፈሪድ ዱላ። እሺ አንድ ምሳሌ ልስጥ እንደሚባረዝ ሰንደል እየሰማኝ ነው?
አዎ የሰማው ነው።
የማርቆስ ወንጌል ወይ ደግሞ ዮሐንስ ወንጌል ምዕራፍ 8 አንድ ታሪክ አለው። ታሪክ ታስታውሳለህ? በድንጋይ ወራት ሊፈርዱባት መጥተው ከዛ ሰው እሱ ይውገራት የሚል ነገር እንዳለ እሱ ታሪክ መጽሐፍ ቅዱስ ውስጥ አለ አይደለ? ዮሐንስ ወንጌል 8 ላይ ኃጢአት የሌለበት ሰው እሱ ይውገራት ምናምን የሚል
ከአይ ከብሉይ ኪዳን ነው እኔ ሀሳብ እንኳን በእሱ
ታስታውሳለህ? በሱ ምን አንተ net ይዞኛል ትሰማለህ እንዴ? Okay፣ network አንተ ጥሩ አይደለም።
አንድ ሰው ቪዲዮ መዝጋት አለበት።
No፣ እኔ ዘግቼ ካወራሁት ችግር የለውም። የሆነ ሰው ግን ቪዲዮ መክፈት አለበት።
ኢምራን ትከፍትለታለህ ወይ እኔ ልክፈትልህ?
አትዝጋ። አንዳችሁ ክፈቱልኝ።
እሺ ምን ልክፈትልህ?
ይሄ corruption ክፈትልኝ። ይሄ corruption ፋይሉ አለ corruption የሚል?
የለኝም። ኢምራን ማን ሳላ እኔ ራሴ ካልሆነ ምናልባት ያንተ ልክፈት።
ዮሐንስ ወንጌል 8 ልላክልህ፣ ትከፍተዋለህ ወይስ ኢምሩ ይክፈት?
ይክፈት፣ ኢምራን ይክፈት፣ ኢምራን ይክፈት። ችግር የለውም።
ራሱ ሳላ መክፈት አይችልም።
ይኸው ኢምራን፣ አይ ኢምራን ክፈት።
በቃ እሺ።
ቆይ ትልቁ ላይ ላድርግህ። እሺ ይሄ corruption የሚለውን ክፈትና page 20 ጋር ትሄዳለህ። ሀሳቡ ልንገርህ ሰንዳል። ይሄ ዮሐንስ ወንጌል ምዕራፍ 8 ላይ ይሄ ኃጢአት የሌለበት ሰው እሱ ይውገራት የሚል ነገር መጽሐፍ ቅዱሳችሁ ውስጥ አለ። አሁን በዚህ ሰዓት ዮሐንስ ወንጌል 8 ላይ እና ያ ጥቅስ የድሮቹ manuscript ኦች ላይ ስናይ የለም። ዮሐንስ ወንጌል ምዕራፍ 8 ከ1 እስከ 11 የሚናገረው ይሄ የድሮ manuscript ፊት ለፊት ላይ ያለው Codex Sinaiticus ይባላል። 360 330 አካባቢ የተጻፈ ነው። ይህ ፊት ለፊት የምታየው 330 ምናምን 60 ላይ የተጻፈ ነው። Okay፣ እሱን ስናየው ቀረብ አድርግለት። ይሄ ከላይ ያለውን English ኡ መሀል ላይ ያለውን okay፣ መሀል ላይ ያለውን ይሄኛው የከፈትከው ሌላ ይመስለኛል። አዎ ራሱ ነው፣ ራሱ ነው፣ ራሱ ነው፣ ራሱ ነው፣ ራሱ ነው። ተመልከት እዚህ ጋር ዮሐንስ ወንጌል 8 ካለ 751 752 ካለ በኋላ 8 12 8 13 ነው የሚለው። ይሄ ማለት ከ1 እስከ 11 ያለው የለም። አይታል። ከ1 ጀምሮ እስከ 11 ከ guest ወጥቷል ልጁ ድረስ ያለው የለም። ከጊዜ በኋላ የተጨመረበት ነው። ስለዚህ ያሌለ ነገር ከጊዜ በኋላ ከተጨመረበት ቅድም አንተም እንዳልከው ተበርዟል ነው። ይኸው ነገር እንደተበረዘ እዚህ ጋር ማየት እንችላለን። ስለዚህ ያው ተበርዟል። ልጁ ለምን እንደወጣ አላውቅም። ስለዚህ ኢብሮ ትልቁ ላይ ተመለስ።
Okay፣ አይ ገብቷል። I think okay፣ አልገባም መሰለኝ። እሺ አልገባም፣ የላኩለት ነው። እሺ alright እንዳለው
ኢምራን የምታነሳው ነገር አለ ኢምራን?
በቃ ለማለት ካለ ቀጥሉ እናንተ።
ይበቃዋል።
አዎ ቀጥሉ።
Okay።
እሺ እንዳለው አለ እንዳለው ቲ ኢምራን የት ሄደ?
አይሰማም?
ይሰማል ይሰማል።
አቤት። እሺ።
እሺ ኢየሱስ አምላክ ነው በሚለው ላይ ታወራለህ ወይስ Bible ተበርዟል? በየትኛው ይሻላል?
Actually ኢየሱስ አምላክ ነው የሚለው ላይ ማውራት እችላለሁ።
የትኛው ይሻላል? ምረጥ። አስመርጬ ላውራ።
እሺ፣ ኢየሱስ አምላክ ነው የሚለው ላይ ላውራ። እሺ።
እሺ የቱ ጋር ነው ኢየሱስ አምላክ ነኝ ያለበት? መጀመሪያ እዚህ ጋር ተስማምተን ነው ከዛ ሊያረጉ ይችላሉ አለ። ኢየሱስ አምላክ ነኝ ያለበት አለ። እንስማማ። መጀመሪያ ስምምነት እንፍጠር።
አሁን ሁለት አይነት ቦታ ላይ ነው ያለው።
እኔ አምላክ ነኝ ያለበት
አዎ።
እሺ ስጠን። እሺ ችግር የለውም ስጠን።
ይኸውልህ አንደኛው እኔን ያየ አብን አይቷል ያለበት ቦታ ላይ።
እኔን ያየ አብን አይቷል ማለት ነው። እኔ አብ ነኝ ማለት አንድ ነው።
አዎ ይኸውልህ አብ በእኔ እንዳለ እኔ በእርሱ እ
አሃ ኢየሱስ አብ ነው። ኢየሱስ አብ ነው።
አይደለም።
በቃ ታዲያ እኔን ያየ አብን አየ ማለትና እኔ አብ ነኝ ማለት ምንም የሚያገናኛቸው ነገር የለም። ስለዚህ ኢየሱስ አብ አይደለም።
ይኸውልህ Brother እ
እናንተን የሚቀበል እኔን ይቀበላል ማለት ነው። እሺ።
ይኸውልህ አሁን እሱ ጋር እኮ ነው ምኑ መሰለህ አሁን
እኮ እናንተን የሚቀበል እኔን ይቀበላል ማለት ነው። እነሱ ኢየሱስ ናቸው
እናንተን ይኸውልህ እኔን ያየ አብን አይቷል ማለት እኔ
ገባኝ። እናንተን የሚቀበል እኔን ይቀበላል ማለት ነው።
አዎ እናንተን የሚቀበል እኔን ይቀበላል ማለት በቃ እኔን የተቀበለ እኔን እናንተን ይቀበላል፣ እናንተን የተቀበለ እኔን ይቀበላል ማለት እኔን እንደላኳችሁ ያውቃል ማለት ነው።
ስለዚህ ኢየሱስ እነሱ ናቸው ማለት ነው።
አይደለም፣ አይደለም፣ አይደለም።
አለቀ በቃ። ስለዚህ ይሄንን ከተስማማ እኔ አብ ኢየሱስ እኔን ያየ አብን ያየ ማለቱ ተመሳሳይ ንግግር፣ ምንም የሚለያይ ነገር የለውም።
ይኸውልህ brother፣ አንድ ልነግርህ የምፈልገው logical ይሄ personal reasoning አይደለም እንትኑ። ለምሳሌ በመጀመሪያ ቃል፣ ይኸውልህ በመጀመሪያ ቃል ነበር፣ ቃልም
በቃ ይሄ አልተስማማም ማለት ይሄ እሺ፣ ይሄ ጨርሰናል። እዚህ ጋር በመጀመሪያ ቃል ነበር። እሺ።
ይኸውልህ በመጀመሪያ ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበር ማለት ቃል የሚለው ነገር በራሱ ቃልም መጨረሻ ላይ ዮሐንስ ወንጌል እ
ማን ነው? ማን ነው ቃል?
እ
ቃል ማን ነው?
ይኸውልህ እሱ ማለት ክርስቶስ ማለት ነው።
የቱ ጋር ነው?
በእግዚአብሔር ዘንድ የነበረ እ
ኢየሱስ ቃል ነው የሚለው የቱ ጋር ነው? ኢየሱስ ቃል ነው የሚለው የቱ ጋር ነው?
በመጀመሪያ እ ቃልም ሥጋ ሆነ የሚል የለም።
የቱ ጋር ነው ኢየሱስ ቃል? ቃል ስጋ ሆነ ቃል ስጋ ሆነ ከሚለው በፊት በመጀመሪያው ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ።
ዮሐንስ ወንጌል ምዕራፍ 1 ላይ።
ይህም በመጀመሪያ በእግዚአብሔር ዘንድ ነበረ። ሁሉ በእርሱ ሆነ ያለው ማንን ነው? ሁሉ በእርሱ ሆነ ያለው ማንን ነው? ሁሉ በእርሱ ሆነ ያለው ማንን ነው?
ክርስቶስን፣ ክርስቶስን።
ክርስቶስ ይላል ወይስ ቃል ነው የሚለው?
ቃል ነው፣ ቃል ነው። ቃልም ስጋ ሆነ ይላል። እርሱም በእኛ መካከል አደረ ይላል።
ገና ገና መች ደረስን? 14 ላይ እኮ ነው እሱ ያለው። ገና 3 ላይ እኮ ነን ገና።
እኮ ይኸውልህ አሁን
እሺ፣ ሁሉ በእርሱ ሆነ በምንድን ነው?
ይኸውልህ አሁን አንድ ልነግራችሁ የምንፈልገው ነገር ምን እንደው ታውቃለህ?
መጀመሪያ መለስ። አትንገረን፣ መጀመሪያ አትንገረን፣ መጀመሪያ መለስ። ሁሉ በእርሱ ሆነ ያለው በምንድን ነው? በቃል ነው ወይስ በምንድን ነው?
እርሱ ክርስቶስ እሱ ክርስቶስ ነው።
ክርስቶስ መች ተወለደ ያኔ? እንዴ ምን ሆነ ነው? ሁሉ በእርሱ ሆነ።
Goodness.
እግዚአብሔር የሚፈጥርበት በቃሉ ነው ክርስቶስ ነው የሚፈጥረው እግዚአብሔር?
ይኸውልህ ይኸውልህ brother፣ አረዳዱ እንደዚህ ነው።
እሺ።
ክርስቶስ ያልተፈጠረ የተወለደ ማለት በመለኮታዊነቱ በአምላክነቱ በጥንተ ዓለም የነበረ No አሁን
ቆይ እሱ ላይ ሌላ እሱ ሌላ ታሪክ ነው። አሁን እዚህ ጋር ነው ያለነው። ቆይ አንዴ በመጀመሪያው ቃል እሺ፣ በመጀመሪያ የነበረው ቁጥር 1 ላይ የሚለው ቃል ነው ኢየሱስ ነው የሚለው?
በመጀመሪያ ቃል ነበር ነው የሚለው።
በቃ ስለዚህ ቃል የሚለውን ነገር ይዘን ነው የምንወርደው ማለት ነው። ቃልም በማን ዘንድ ነበር?
በእግዚአብሔር ዘንድ ነበር ይላል።
ቃል ምን ነበረ?
ቃልም በእግዚአብሔር ዘንድ ነበር፣ ቃልም እግዚአብሔር ነበር፣ ቃልም በእግዚአብሔር ዘንድ ነበር ይላል።
እሺ፣ ይህ በመጀመሪያ በእግዚአብሔር ዘንድ ነበር ያለው ምንድን ነው? ቃል ነዋ።
አዎ።
ጥሩ። ሁሉ በእርሱ ነው ያለው በእርሱ የተባለው ቃል ነዋ።
አዎ።
ከሆነውም አንድስ እንኳን ያለ እርሱ አልሆነም የተባለው ምንድን ነው? በምንድን ነው?
ኢየሱስ ቃል ሎጎስ የሚለው።
ሎጎስ፣ በሎጎስ ነው አይደል? ሁሉ ነገር ሆነ የተባለ ነገር ሁሉ በምንድን ነው?
አዎ፣ በሎጎስ።
መቃብርን ቆፈርክ። ቃል ስጋ ሲሆን በምንድን ነው የሆነው?
እ እ
ቃል ስጋ ሲሆንስ በምንድን ነው የሆነው?
ቃል ስጋ ሆነ ማለት ወንድም ማለት አምላክ ሰው ሆነ ማለት
በምንድን ነው የሆነው? የሆነው በምንድን ነው? ሁሉ የሆነ ነገር ሁሉ በምን ሆነ አልክ?
የሆነው ሁሉ ከእርሱ ውጭ አልሆነም አለ አይደለ?
በምንድን ነው የሆነው? በምን? በሎጎስ ነው አይደለ?
እና ታዲያ
እሺ፣ ቃል ስጋ ሲሆን በምንድን ነው የሆነው?
ቃል ስጋ ሲሆን የለ አሁን በመጀመሪያ Godhead የሚለው
ይኸውልህ አትበለኝ፣ ይኸውልህ አትበለኝ። ይኸውልህ ቃል
አስገድደህ ልታሳምን እኮ ነው የምትሞክረው አይደለ?
አይ የለማ፣ ይኸውልህ ይሄ የእግዚአብሔር ቃልና ይሄኛው ሌላ ቃል መሆኑን ከዚህ ነው የምትረዳው። አየህ። ስለዚህ አሁን ይሄ ታች ያለው የሆነ ነው።
የትኛው ቃል?
ተግባባን። አምላክ ደግሞ የሚያስኮን ነው። ከሆነውም አንድስ እንኳን ያለ እርሱ አልሆነም ማለት ያለማ ያለ ሎጎስ። ስለዚህ ሁሉ ነገር በሎጎስ ከሆነ ቃልም ስጋ ሲሆን በሎጎስ ነው የሆነው።
ቆይ brother፣ አንድ ጥያቄ ልጠይቅህ።
መጀመሪያ ይመልስ።
ልጠይቅህ?
ይሄን
No, አንተን አንድ ጥያቄ ልጠይቅህ።
ይሄን መልስ መጀመሪያ።
እሺ። ይኸውልህ ታዳምጠኛለህ?
እኮ መልሳ መጀመሪያ። ቃል ስጋ ሲሆን በምንድን ነው የሆነው? ይሄን መልስ መጀመሪያ።
ይሄ እኮ የእግዚአብሔር ቃልም ይኸውልህ
መልስልኝ መጀመሪያ።
ይሄ ክርስቶስ የተባለው ነው የምልህ ከዘላለም የነበረው ቃልም ስጋ ሆነ?
የቱ ጋር ነው ክርስቶስ ከዘላለም ሆነ የሚል ነገር የለም ወዳጄ። አንተ ራስህ ነው የፈጠርከው። ክርስቶስ ከዘላለም ነበር የሚል ነገር የለም። አንድ ጥቅስ የለም እንደዛ የሚል።
እንዴ?
ቃል ነው፣ ቃል ስለ ቃል ነው የሚያወራው።
ቃል ምን ማለት ነው? እስኪ ንገረኝ።
ቃል ማለት የአምላክ ቃል፣ ከአፌ የሚወጣው ቃሌ እንዲሁ ይሆናል። ተግባባን?
እሱ ጋ ነው ችግርህ እኮ፣ ይኸውልህ፣ እሱ ጋ ነው ችግሩ። እሱ ቃል ማለት ይኸውልህ፣ ቃል ማለት ordinary ቃል አይደለም። ቃል ማለት እኔ እናንተ እንደምናወጣው
ቃል ነው። ስለ መፍጠሪያ ቃል ነው የማወራው ወዳጄ። በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ። ቁጥር 3 ላይ እግዚአብሔርም ብርሃን ይሁን አለ፣ ብርሃንም ሆነ አለ። ስለዚህ መዝሙረ ዳዊት ምዕራፍ 33 ቁጥር 9 ላይ እሱ ተናግሯል ሆኖ፣ እሱ አዘዘ ጸኑም ይላል። በምንድን ነው የሆነው? በምን ሲያዝ ነው አይደለ?
በቃሉ።
አዎ፣ ሲናገር ነው አይደለ? ንግግሩ ነው ቃሉ።
እሺ።
ንግግሩ ንግግሩ እኮ ንግግሩ በላ ንግግሩ ነው የሚለው፣ እሱ ተናግሯልና ሆኖ።
የሚፈጥር ቃል ነው የነበረ። አዎ። ንግግሩ ይኸውልህ፣ ንግግሩ አይደለም። አሁንም ልትረዳ የሚፈልግ ይኸውልህ፣ ቃል ማለት
እሺ፣ በቃ ላሳያ። ቆይ፣ አይ ላሳያ።
አዳምጠኛ አንዴ አንዴ።
ኧረ ወሬ ነው የማዳምጠው።
አንዴ አዳምጠኛ።
ዋሽተህ በ Bible ላይ ዋሸ እኮ በ Bible ላይ።
እሺ። No, ይኸውልህ አዳምጥ።
ኧረ ቆይ አንዴ ቆይ አንዴ አንዴ፣ በ Bible ያስማማን።
አዳምጠኝ።
እኔ እናንተ ለምን እንጨቃጨቃለን? አባቴ ምን አጨቃጨቀን? ያው እሺ፣ ምን አለ እሱ? ምን ሆኗል ነው ያለው? እሱ ምን አለ?
ምን ሆኗል?
እሱ ምን ሆኗል አለ?
አንብብል። ስንት ምን ላይ ነው የምታነብልኝ?
መዝሙረ ዳዊት ላይ ነው የማነበው። መዝሙረ ዳዊት።
እሺ ሂድ፣ እሺ ሂድ።
እሱ ምን ብሏል ነው ያለው?
ምን ብሏል? የያዝከው አንተ ከሆንክ አንብብልኝ።
አሀ፣ አይነበብም። አማርኛ አችልም። በቃ እሺ ጥሩ፣ ካልቻልክ እሺ። እሱ ተናግሯል ይላል።
No.
አማርኛ ካልቻልክ ችግር የለውም። በቃ ችግር የለውም። እሺ፣ እሱ ተናግሯልና ሆኑም አለ። እሱ ምን ብሏል ነው ያለው?
ተናግሯል።
ስለዚህ መናገር ማለት ንግግር ነው።
አዎ።
በጣም ጥሩ።
ይኸውልህ
ስለዚህ እግዚአብሔር በንግግሩ ይፈጥራል ማለት ነው። አየው፣ ተናግሯል።
እውነት ነው፣ እውነት ነው።
ስለዚህ በአጭሩ ከፈጠራቸው ነገሮች መካከል አንደኛው ምንድን ነው? ኢየሱስን ቃል ስጋ ሆነ ሲል ሆነ ኤግኔቶ የሚለው የግሪክ ቃል ማለት ነው። ምንድን ነው? ከሆነውም አንድስ እንኳን ያለ እርሱ አልሆነም ማለት ነው። ስለዚህ በአጭሩ ከተባሉ ነገሮች መካከል አንደኛው ኢየሱስ ቃል ስጋ ሲሆን ያ በተስፋ ቃል ሲነገር የነበረው እውን ሆነ ማለት ነው። በቃ አለቀ። እዚህ ጋር ሌላ የለም።
እኮ አሁን አንተ እያልከኝ ያለው ኢየሱስ ተፈጥሯል ነው?
አዎ፣ ፍጡር ነው ኢየሱስ፣ እልም ያለ ፍጡር ነው።
Oh my God፣ ይኸውልህ እሱ ጋ ነው አሁን ትልቁ ነገር ይሄ የአሪዮስ ትምህርት understanding ማለት ነው። አሪዮስም የሳተበት
አሪዮስ አልሳተም።
እ?
አትናቴዎስ ነው በደንብ የሳተው።
አሪዮስ የሳተበት ይኸውልህ አሪዮስ የሳተበት አትናቴዎስ ያስተካከለበት ነገር ሎጎስ የሚለውን ትርጉም ስላልገባው ነው።
አሪዮስ አሁን እዛ ጋር አይደለም። የአሪዮስና አትናቴዎስን ተውና አንተ prove አድርግልኝ ኢየሱስ ፍጡር አለመሆኑ አድርግልኝ።
ይኸውልህ brother፣ እንግዲያውስ ተረዳኝ።
እሺ።
ይኸውልህ ጌታ ኢየሱስ ክርስቶስ ማለት ነው በመጀመሪያ ቃል ነበር የተባለው ቃል ይኸውልህ በመጀመሪያ ቃል ነበረ ማለት በራሱ ስትወስደው in the beginning was the word። The word የሚለው ሎጎስ ነው። ሎጎስ ማለት
ሎጎስ ነው።
Cause ነው። ዓለማት የተፈጠሩበት፣ ምድር የተፈጠረበት፣ ሰማይ የተፈጠረበት cause ኡ ነው። ገብቶሃል አይደል?
አልተሳሳትክም። ቀጥል።
So that cause, that word was the mind of God ማለት ነው። The mind of God።
Mind of God የሚል የለም ወዳጄ።
No, ትርጉሙን ነው ማወቅ ያለብህ። The mind of God።
Mind of God አንተ ከኪስ አውጥተህ የተናገርከው ነገር ነው።
No, ይኸውልህ በመጀመሪያ ቃል ነበር ማለት በነገራችን ላይ ምን አይነት ቃል? ይኸውልህ አዳምጠኝ።
የመፍጠሪያ ቃል ነው።
ይኸውልህ Jesus Christ is the intellect of God ማለት ነው።
የት አለ?
ይገባል?
አሁን አንተ ዝም ብለህ ነው የምታወራው። Bible ላይ ምዕራፍና ቁጥር እያወጣ ተናገር።
የዮሐንስ ወንጌል ምዕራፍ 1 ቁጥር 1 ላይ በመጀመሪያ ቃል ነበር።
እዛ ላይ ስለ ቃል ነው የሚናገረው። ኢየሱስ የለም እዛ ጋር ኢየሱስ የሚባል ነገር
እኮ። ይኸውልህ ቃል ማለት it is not a literal word።
በቃ መፍጠሪያ ቃል ነው እኮ፣ ተስማማን እኮ።
አየህ።
ምንም እኮ ሌላ ነገር የለም። አለቀ። በቃ ምን ይፈጠር?
ከዛ ጌታ ኢየሱስ ክርስቶስ ስለ እንትን ታውቃለህ? ሲጀመር God is one with three personalities ማለት ነው።
የለም፣ እንደዛ የሚል ነገር Bible ላይ የለም።
አይደል?
አምጣ፣ መረጃ አምጣ።
የለ እንትን ላይ ሁለተኛ ቆሮንቶስ ምዕራፍ 14 ቁጥር 13 ላይ አንብብ።
እሺ ላንብብ። ቆይ እሺ ላንብብልህ አንድ ጊዜ። እዛ ላይ አብ ወልድ መንፈስ ቅዱስ አንድ አምላክ ነው የሚለውን ታሳየኛለህ። እሺ።
ይኸውልህ ሁለተኛ ቆሮንቶስ ምዕራፍ 14 አውጣ።
እኮ ላወጣ እኮ ነው፣ እያወጣሁልህ ነው። አንዴ ተረጋጋ። እያወጣሁልህ። እሺ ሁለተኛ ቆሮንቶስ ያው ላወጣልህ ነው አሁን። ይኸው ቆሮንቶስ ስንት ነው ያልከኝ?
እሺ። ሁለተኛ ቆሮንቶስ ምዕራፍ 14።
ምዕራፍ 3 ነው ለማለት የትኛው ነው?
13።
13 ነው 14 ነው የፈለከው?
አስራ ይኸውልህ እስኪ ምናልባት እንዳልሳሳት 13 መጨረሻው ስንት ነው ምዕራፉ?
አይ በቃ 13 ፈለከው። ቡራኬ
13 ቁጥር 14 ላይ፣ 13 ቁጥር 14 ላይ።
ቡራኬ ነው የፈለከው። እሺ።
እሺ ምን ይላል? እስኪ ምን ይላል? አሁን አንብብልኝ።
ቀደም ብለን ነዋ፣ ከ11 ነው የምንጀምረው። ጥቅሱ ከ11 ነው። ስለዚህ ምን ይላል?
እሺ።
በቀረውስ ወንድሞች ሆይ ደህና ሁኑ፣ ፍጹማንም ሁኑ፣ ምክሬንም ስሙ፣ በአንድ ልብ ሁኑ አለ። ከዛስ በሰላም ኑሩ፣ የፍቅርና የሰላምም አምላክ ከእናንተ ጋር ይሁን አለ። የምንና የምን አምላክ?
እሺ፣ የፍቅርና የሰላም አምላክ።
ያዝልኝ። እሺ ይሄን እንዳረሳ።
እሺ።
በተቀደሰ ሐሳብ
አሳሳም።
እሺ እርስ በእርሳቸው ሰላምታ ተሰጣጡ አለ። ቅዱሳን ሁሉ እሺ ሰላምታ የጌታ የኢየሱስ ክርስቶስ ጸጋ
የጌታ የኢየሱስ ክርስቶስ ጸጋ።
ኢየሱስ ያዝ የእግዚአብሔርን ፍቅር። እግዚአብሔር ስንት ነው?
የእግዚአብሔርን ፍቅር።
ስንት እግዚአብሔር አለ? ስንት እግዚአብሔር አለ? ስንት እግዚአብሔር አለ?
ይኸውልህ አንድ እግዚአብሔር ነው ያለው።
ጨረሰ። አለቀ። እግዚአብሔር አንድ ነው። አለቀ። በቃ።
የመንፈስ
አለቀ። በቃ እግዚአብሔር አንድ ነው። አለቀ። የለም፣ ምንም ነገር የለም ከዚህ በኋላ እግዚአብሔር አንድ ነው።
ይኸውልህ brother፣ አሁን አንተ የተቸገርከው የ Trinity ትርጉም አልገባህ ብሎ ነው አይደል?
አለቀ። አንተ ራስ መች ገባና መች አስረዳኝ እንኳን እኔ ሊገባኝ።
አሀ እያስረዳሁ እኮ ነው ያለሁት።
የቱ ጋር ነው ያስረዳኝ? ይኸው እግዚአብሔር አንድ ነው አልከኝ። እግዚአብሔር ፍቅር አለ። ከላይ እኮ የፍቅርና የሰላምም አምላክ ከእናንተ ጋር ይሁን አለና የእግዚአብሔርን ፍቅር አለ። አለቀ። እግዚአብሔር አንድ ነው። አየህ።
ይኸውልህ ክርስቶስ ኢየሱስ ማለት ነው። አሁን አንተ ማለት ነው እኔን ያየ አብን አየ የሚለውን እንኳ አልረዳም ስላልክ ነው እዛኛው ሄዱ አልቀበልም ስላልክ ነው። በመጀመሪያ ቃል ነበረ።
ማንረዳውን ነገር እንዴት እንረዳለን? አሁን እኮ በመጀመሪያ ቃል ነበረ።
ይኸውልህ እሺ ዮሐንስ ምዕራፍ 1 ላይ አውጣልኝ።
እሺ አወጣው።
ዮሐንስ ምዕራፍ 1።
በመጀመሪያው ቃል ነበር። እሺ ምን ላል?
ቃልም ራሱ እግዚአብሔር ነው አይልም?
ቃል እግዚአብሔር ነው ይላል። ቃል እንደገና እግዚአብሔር ብርሃን ነው ይላል። እግዚአብሔር መድኃኒት።
እስኪ ዮሐንስ ወንጌልን ምዕራፍ 1 እስከ ቁጥር 4 አንብብልኝ እስኪ አውጣና።
ቆይ አንዴ። እግዚአብሔር ቃል ነው አይደለ? በቃ እንደ ለምን ይከብደናል ነው። እግዚአብሔር ቃል ነው።
እግዚአብሔር ቃል አይደለም brother።
አሃ ቃል እግዚአብሔር ነው
ወልድ ነው ቃል የተባለ
እንጂ ቃል እግዚአብሔር አይደለም።
እንዴ። ቃል እግዚአብሔርማ መንፈስ ነው።
ቃል ግን አይደለም እግዚአብሔር።
ይኸውልህ ይኸውልህ እግዚአብሔር ይላል
እኮ እግዚአብሔር ቃል ነው።
እግዚአብሔር ቃል አይደለም brother።
ቃልስ እግዚአብሔር ነው?
እ? አይደለም።
በቃ ታዲያ ምንድን ነው የምታወራው?
አሁን No, no, no፣ ክርስቶስ ቃል የተባለበት ፕሮግራም አልገባህማ።
የለም እኮ ነው የምልህ። ክርስቶስ ቃል የተባለበትም የለም፣ አንድ ቦታም የለም።
የዮሐንስ ወንጌል ምዕራፍ 1 እስከ ቁጥር 3 አንብብልኝ።
እሱ ስለ እግዚአብሔር ቃል ነው የሚያወራው፣ ስለ ኢየሱስ አያወራም።
No፣ ያ ቃል ኢየሱስ ነው ወንድም አለ።
የቱ ጋር ነው ያ ቃል ኢየሱስ ነው የሚለው?
እንዳትሸወድ እንዴ። ቃልም ስጋ ሆነ ማለት ምን ማለት ነው?
ቃል እኮ ያስኮነው ማን ነው? ሁሉ በእርሱ ሆነ ይላላ። ከሆነም አንድስ እንኳን ያለ እርሱ ነው።
ያስኮነው ማለት Godhead ነው። ያ የፕሮግራም የእግዚአብሔር ፕሮግራም the Trinity head የሚባለው ነው። ይኸውልህ ይሄ
የለም። አሁን የምታወራው ዝም ብለህ ነው የምታወራው። ምዕራፍና ቁጥር እያመጣ ይሄ ዝም ብለህ አታውራ።
Brother። የለ።
ምዕራፍና ቁጥር እያመጣ ቁጭ ቁጭ እያደረግህ አውራ።
አንተ እኮ የጎዳህ እንትን text ስለምትረዳ ነው እኮ።
እሺ፣
Text ቷን ብቻ ነው መረዳት የምትፈልገው።
ፍልስፍና ልረዳ?
Context ተማር።
አይ ፍልስፍና እሺ context የትኛው ልረዳሽ?
Context። Context።
Context ማለት ይኸውልህ አውዳዊ ትርጉሙን ማለት ነው።
እስኪ የትኛው ነው?
አውዳዊ ትርጉሙን ነጥቀህ አንዲት ቃል ወስደህ አትናገር እ?
አውዳዊ ትርጉም የቱ ጋር ነው? በቃ ሌላ ፈልግ ባይሆን ይሄ አያዋጣም፣ አላዋጣም። ይሄ ሌላ እሺ ካዋጣ ቀጥላ።
No, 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 no.
ኢየሱስ የእግዚአብሔር ቃል ነው። ማን ነው? እግዚአብሔር ቃል ነው።
አንብብልኝ ያልኩህ እኮ ዮሐንስ ወንጌል ምዕራፍ 1ን ከቁጥር 1 ጀምሮ አንብብልኝ።
በመጀመሪያው ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ። ይህም በመጀመሪያው በእግዚአብሔር ዘንድ ነበረ።
አየው
እሺ ቃል
በቃ ይኸውልህ ቃልም እግዚአብሔር ነበር አይልም?
እሺ ቃል እግዚአብሔር ነው።
እ?
ቃል እግዚአብሔር ነው።
ይኸውልህ ክርስቶስ እግዚአብሔር ነው። ይሄን ማመን አለብን።
ኧረ እኔ ቆይ የቱ ጋር ነው ክርስቶስ እግዚአብሔር ነው የሚለው? ስጠኝ። እኔ ቃል እግዚአብሔር ነው የሚል ነው ያገኘሁት።
የለ እግዚአብሔር አንድ ነው። ሶስት ማንነት አለው።
የቱ ጋር እንደዛ?
አብ፣ ወልድ፣ መንፈስ ቅዱስ።
የቱ ጋር?
ኢየሱስ እግዚአብሔር ነው።
የቱ ጋር?
መንፈስ ቅዱስ እግዚአብሔር ነው።
የቱ ጋር?
አብ እግዚአብሔር ነው።
የቱ ጋር? እሺ የቱ ጋር ነው የሚለው? አሳይ።
ምን ይሄ እኮ ግልጽ ነው ወንድም አለ።
ግን የቱ ጋር እኮ ግለጽልና የቱ ጋር ነው የሚለው? ጥቅሱን አሳይ። አለቀ በቃ ያው በቃ ወይ ጥያቄ ካለ መጠየቅ ትችላለህ።
ይኸውልህ አዳምጥ።
በቃ ክርስትና የለም በቃ ምንም መመለስ አልቻልክም። ኢየሱስን አምላክነት አልቻልክም።
አንተ እኮ
ወይ ቆይ ቤቲ እስኪ ምናልባት ቤቲ ካገዘች መታለች መሰለኝ። እስኪ ቤቲ ሰላም ወጣሽ? እሺ መረጃ እኮ ነው ያ ዝም ብሎ ከኪስ ማውጣት ምናምን አይደለም። ከኪስማ እኔም እያወጣሁ ከፈለገ የፈለግኩትን ነገር ልናገር እችላለሁ። አንተ አሁን ጥቅስ ነው ምዕራፍና ቁጥር ስጠኝ ያልኩህ። እኔ የጠየቅኩህን ጥያቄ ነው መመለስ ያለብን።
አሁን እኮ ሰጠ ወንድም አለም። አንተ የተሰጠን ነገር አትቀበልማ። አንተ የምትፈልገውን ቃል እንዲሰጥ ነው አይደል?
እኮ። እሺ በቃ እግዚአብሔር ቃል ነበረ በለኝ። እሺ ወይ ደግሞ እግዚአብሔር ወይ ቃል እግዚአብሔር ነበር ወይ እግዚአብሔር ቃል ነበር በለኝ። Proof አድርግልኝ አንተ።
ይኸውልህ ልንገርህ፣ ይኸውልህ እግዚአብሔር መንፈስ ነው ይላል።
እንጂ ቃል አይደለም።
እግዚአብሔር አንድ እንኳን
እንጂ ቃል አይደለም እግዚአብሔር።
አይደለም። እግዚአብሔር ቃል አይደለም።
ስለዚህ በቃ እግዚአብሔር ቃል የሚባል የለም።
እግዚአብሔር
በቃ አለቀ።
አሁን አንተ የቸገረህ ይሄ ስላሴ Trinity የሚለውን ነገር መቀበል ስለሆነ proof ላድርግልህ።
የቱ ጋር ነው Trinity የሚለው? እሺ
Trinity ማ እንትን biblical አሁን ይሄ ስላሴ የሚል ቃል መጽሐፍ ቅዱስ ላይ የለም፣ ግን እንደዚህ ይላል። ልንገርህ።
እሺ አስተምሮቱ አለ።
እግዚአብሔርን እ
አስተምሮቱን ስጠኝ። እሺ።
እሺ ይኸውልህ እግዚአብሔርን አንድ እንኳን ያየው የለም ይላል።
በቃ ካላየው ኢየሱስ ታይቷል። ኢየሱስ እግዚአብሔር አይደለም። አለቀ በቃ።
His presentation እንትን ይላል እኮ፣ representation of his glory ይላል እኮ።
እኮ የ representation ነው እንጂ አምላክ አይደለም። በቃ።
ምን ማለት ነው? Physically እኮ ነው። The spiritual being represented by the spirit ማለት ነው።
የቱ ጋር ነው እንደዛ ነው? የቱ ጋር
ይላል። ለምሳሌ ቆላስይስ ላይ አውጥቼ አሳያለሁ።
ምን ይላል እስቲ?
እሱ የክብሩ እና የግርማው ነጸብራቅ ነው አይልም? ኢየሱስ ክርስቶስን።
የክብሩና የምኑ ነጸብራቅ?
የክብሩና የኃይሉ ነጸብራቅ ነው ይላል ኢየሱስ ክርስቶስ። ከዛ
ነጸብራቅ ነው። ክብሩና ነጸብራቁ ሳይሆን የክብሩ መገለጫ ነው ማለት ነው። አይ ተስማማ ያስማ ቀላል ነው
እኮ አዎ እሱ manifestation ነው ይላል።
እኮ
Is the manifestation of the
አትልፋ፣ ወላሂ ነው ይላል። እኛ ቤት መጥተህ ኢየሱስን አምላክ ለማድረግ አትልፋ እኮ። በቃ ኢየሱስ ያው የእሱ ክብር ነጸብራቅ ነው እንጂ እሱ አይደለም ማለት ነው።
የለ አሁን እኮ እናንተ ራሱ ሙስሊሞች ራሳችሁ ማለት ነው። ትሰማኛለህ?
አልሰማም። አሁን ቀጥል፣ ወደኛ።
አሀ ስማ እንጂ በትክክል።
ኢየሱስን አምላክ አድርግልኝ፣ proof አድርግልኝ እባክህ። ምን ልሸልምህ?
ከሙሐመድ ይልቅ እኮ ከመሬም ያለ አባት እንደተጸነሰ ራሱ እናንተ ታውቃላችሁ እኮ አይደል?
ይሸልማለሁ። ይሸልማለሁ ወይ ደግሞ ብር ልሸልምህ። በቃ ኢየሱስን አምላክ አድርግልኝ።
አረ ብሩን ውሰድ ለራስህ። እኔ እንትኑን ነው የምነግርህ እኮ ነገርኩህ እኮ።
እሺ አምላክ አድርግልኝ በቃ እስኪ። የቱ ጋር ነው? እሺ?
ለምንድን ነው እኔን ያየ አብን አየ ማለት ምን ማለት ነው?
ወይ እኔን ያየ አብን አየ ማለት ልክ እኔን የሚቀበል እናንተን ይቀበላል ማለት ነው። ምንም አዲስ ነገር የለውም።
No, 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 that's out of context, brother.
እኔ አብ ነኝ አይልም።
አለ።
የቱ ጋር ነው እኔ አብ ነኝ?
አለ።
የቱ ጋር?
እኔን ያየ አብን አየ። እኔ ከእናንተ ጋር ይሄን ያክል ስቆይ ስለምን አብን አሳየኝ ትላላችሁ አላላቸውም?
ቆይ
አላለውም ቶማስ?
ኢየሱስ አብ ነው?
እ?
ኧረ ኢየሱስ አብ ነው?
Is my አሁን እኮ your Muslim brothers and sisters, the problem is because you cannot understand the concept of Trinity, brother.
There is no concept of Trinity in Bible። እስቲ አንድ ጥቅስ ስጠኝ። አንድ ስባሪ ተው፣ አንድ አለ።
ለምሳሌ
አንድ ጥቅስ ሳይሆን ይኸው አንድ ስባሪ እንዲህ የተገመደ እስኪ ስባሪ ጥቅስ ተነስ Trinity የሚያስረዳ አንድ ጥቅስ።
የለ አሁን
ምንም እስካሁን ይኸውልህ ነው የምትለው፣ አንድ ጥቅስ አላመጣም።
ከማንኛውም
ጥቅስ ስጠን እባክህ።
ከሁሉም የተሻለ ዮሐንስ ነው የገለጸው። እሱን ነገርኩ። እኔ ከአብ ወጥቼ መጥቻለሁ የሚል አይልም።
እኮ ከአብ ወጥቶ ከአፍ ውስጥ ወጥቶ ነው የመጣው።
እኔ አብ ዘንድ
ከአፍ ውስጥ ወጥቶ ነው የመጣው።
አዎ፣ ከአብ ወጥቶ ነው የመጣው።
ከአፉ ነው ወጥቶ የመጣው።
No, ከአፉ አይደለም። አንተ ከአብ ወጥቼ መጥቻለሁ ይላል።
ከምኑ ነው የወጣው?
እ?
ከምኑ ነው የወጣው? ከምኑ ነው የወጣው?
ያ ማለት በ Godhead ከቅድመ ዓለም በአብ ዘንድ አብሮ ነበር፣ አብሮ ፈጣሪ ነበር ማለት ነው።
የቱ ጋር ነው አብሮ ፈጣሪ ነበር የሚለው?
እ?
የቱ ጋር?
ይኸውልህ ዘፍጥረት ላይ ስትሄድ እኮ ኑ ሰውን በመልክና በምሳሌያችን እንፍጠር ይላል መጽሐፍ ቅዱስ።
የሚል ነገር የለም። አትጨምር። በመጀመሪያ እግዚአብሔርም አለ ነው የሚለው። እግዚአብሔርም አለ።
እሺ፣ እግዚአብሔር ምን ማለት ነው?
ነው አለ የሚለው።
ሰውን በመልካችን እንፍጠር አብዝቶ የተናገረው እ?
አለ የሚለው ስንት person ነው?
እ?
እግዚአብሔርም አለ ይላል። ስንት person ነው?
ኑ አይልም።
ኧረ አይልም።
በመልክ እሺ ቆይ አለ፣ እሺ አለ፣ በመልካችን አይልም።
እዛ ጋር እኮ አለ የሚለው ስንት person ነው? ቆይ መጀመሪያ እዚህ እንስማማ።
እንዴ ሁለትና ከዛ በላይ እንደሆነ ይናገራል።
አለ።
ይኸውልህ brother እዛ ጋር
አለ እንዴ! ኧረ ሰውዬ እንዴ አለ እያልኩ እኮ ነው። አለ ስንት person ነው አለ የሚለው?
አለ እኮ እሱ እኮ ይኸውልህ አንድ እግዚአብሔር ነው አይደለ ያለው?
ስንት person ነው አለ ስንት person ነው አለ የሚለው?
አንድ እግዚአብሔር አይደል ያለው? ይኸውልህ አሁን እኮ brother አንድ እግዚአብሔር ነው ያለ።
እኔ ጋር የለም እንደዚህ አይነት። ስንት person ነው አለ የሚለው?
አንድ ነው እሱማ።
በቃ ጨርሰናል። ስለዚህ ሌላ ጥቅስ ፈልግ።
No, አዳምጠኝ አዳምጠኝ። No.
የለም በቃ ሌላ ጥቅስ፣ ሌላ ጥቅስ።
No, ይኸውልህ ይኸውልህ
እንዳለ I think ከብዶሃል እያለ ነው አማኑኤል። ስለዚህ አማኑኤል ጋር እንቀጥላለን ማለት ነው ከከበደ።
እሺ።
አይ no፣ ከብዶት አይደለም፣ ከብዶት አይደለም። ትንሽ እንትን
እሺ ካልከበደ mute አድርግና ተቀመጥ።
Topic እያስቀየራችሁ ነው። Topic ኡ እየተቀየረ ነው እና
Mute አድርግና ተቀመጥ። በቃ አልከበደውም እንዳለ በቃ ቀጥል። እሺ።
ይኸውልህ brother ተሰማኛለህ?
እየሰማሁ ነው።
ሲጀመር ክርስቶስ ማለት እግዚአብሔር ዓለማትን የፈጠረበት የእግዚአብሔር ሚስጥር ነው። ዓለማትን ያዳነበት ሚስጥር ነው።
የቱ ጋር?
እግዚአብሔር ዓለማትን የፈጠረበት፣ ዓለማትን ያዳነበት ሚስጥር በራሱ
ቢስሚላ፣ ኧረ የቱ ጋር ጥቅስ ምዕራፍና ቁጥር ጥቅስ።
ክርስቶስ የእግዚአብሔር ሚስጥር ነው የሚል ላሳይህ።
ሚስጥር አይደለም። እኔ ምን ያደርግልኛል ሚስጥር ቢሆን? እኔ እንዴ ስለ ሚስጥር ነው ሚስጥር ነው የሚለው ነገር ምን ያደርግልኛል? ኢየሱስ አምላክ ነው የሚለውን ነው እኔ የፈለግኩት።
እሱ እኮ አንተ ዩር ካርናል ማይንድ ካኖት አንደርስታንድ ዳት ብራዘር።
እና በምን ልረዳው?
ፕሮብለም ኢዝ ዩር ካርናል ማይንድ ካኖት አንደርስታንድ ስፒሪቹዋል ቲንግስ።
በምን ልረዳው? በምን ልረዳው?
You know?
በምን ልረዳው? በምን ልረዳው?
እኮ አንደኛ ማዳመጥ አትፈልግም አንተ።
በቃ
Textual ነገር ነው መረዳት የምትፈልገው።
እና ምን ከምን ልረዳው?
Contextual ነገር መረዳት አትችልም።
እሺ?
Christ is the word of God, the logos, the intellect of God ነው አልኩህ። ከአእምሮ ነው ወጥቶ የመጣው።
Where in the world? Please show me one verse። አንድ ጥቅስ ብቻ አሳይ።
ምንድን ምን የሚል አሳይ brother?
Christ is the word of God የሚለውን አንድ ጥቅስ ስጠኝ።
Christ is
The word of God, the word of God አልከኝ እኮ አሁን የቱ ጋር ነው የሚለው?
እንዴ በመጀመሪያ ቃል ነበር ማለት ምን ማለት ነው?
ስለ ቃል ነው የሚያወራው፣ Christ አይልም።
አንተ እሱ ቃል literally ለምን ትላለህ? ይሄ ቃል እኔ እናንተ እንደምንናገረው ቃል አይደለም አልኩ።
እኮ እግዚአብሔር ቃል ነው እኮ ተስማምተናል።
Cause ነው አልኩ።
ግን Christ አይልም። እኔ በዚህ እኮ ተስማምቻለሁ።
No, አይደለም። የመፍጠሪያ ቃል የሚለው ነገር ይኸውልህ brother፣ ይኸውልህ ዮሐንስ መጥቶ ይሄ በመጀመሪያ ቃል ነበር፣ ቃል የሚለውን logos የሚለውን ቃል ከመጠቀሙ በፊት በግሪክ የነበሩ ፈላስፋዎች ይሄ logos የሚለውን ቃል ይጠቀሙት ነበረ። ምን ማለት ነው ትርጉሙ?
ስለዚህ ከእነሱ ነው የመጣው ማለት ነው logos።
ይኸውልህ ምን ማለት ነው ሲባል ዓለማት የተፈጠሩበት ምክንያት cause ዓላማው።
ስለዚህ በቃ ከፈላስፋዎች አንተ ከፈላስፋዎች ነው ማለት ነው ትምህርትህን የወሰድከው።